ጌታ ነው። Share share አድርጉ። ሰሞኑ የጠፋሁባችሁ በጣም በፕሮግራም እግዚአብሔር ስለባረከኝ አገልግሎት ስላበዛልኝ ነው። ስሙ እየተባረከ ይሁን። ጠላት እየተወዛገበ አጋንንትን እያወዛገብን በመንፈስ ቅዱስ እሳት ሃሌሉያ ኢትዮጵያ ላይ የገባውን አውሬ እናርደዋለን። የክፋትን ትምህርት ከቤተ ክርስቲያን እናወጣለን። ኢየሱስ ጌታ ነው። Share share አድርጉ። ሃሌሉያ። እግዚአብሔር የሚመራው ሰው እኔ ነኝ የሚል ሰው ማን ነው? ዛሬ እግዚአብሔር የመራው ዛሬ የመጣ ማን ነው? እግዚአብሔር የመራው ኢየሱስ ጌታ። ማን ነው ከእግዚአብሔር ገበታ የበላ? እኔ ነኝ፣ አንቺ ነሽ፣ አንተ ነህ። ኢየሱስ ክርስቶስ ጌታ። አዳዲስ የገባችሁ follow አድርጉ። ለሌላም ጊዜ እንዲገባ እንትን እንዲላችሁ እንዲደርሳችሁ like እያደረጋችሁ share አድርጉ። ቶሎ ቶሎ። ኢየሱስ ያድናል። ዛሬ ደግሞ በብዙ በቀን ገብቻለሁ። ታምር ይሆናል። ራባዲናማስ አለው አለው አለው። ኢየሱስ ጌታ ነው። ለዛውም በኢየሱስ መንፈስ ውስጥ ነው ያለሁት። ሌማ ጃና ራባዲያስ ኢየሱስ ጌታ ነው። ማጃላባስ እዚህ ቁጭ ብዬ እኔ ዓለምን በሙሉ የሚያጠራውን የእግዚአብሔርን እጅ ነው ማየው። ኢየሱስ ጌታ ነው። በእናንተም አልፎ እግዚአብሔር ሲሰራ ነው ማየው። ክብር ለኢየሱስ ይሁን። የለም በቃ እንደዚህ መደንዘዝ፣ መፍዘዝ፣ ይሄ እግዚአብሔር የሌለበት ማንነት ሁሉ ከምድሪቱ ላይ ይነቀላል። ክብር ለኢየሱስ ይሁን። Share share አድርጉ። እናንተ የተባረካችሁ የአባቴ ብሩካን ፈጥናችሁ ወደ መልእክቴ ከመግባቴ በፊት እኔ share ማድረግ ስለማልችል እናንተ ናችሁ የምችሉት። ስለዚህ share ማድረግ አልችልም። Case ኡን ከዚህ በፊት ነግሬያችኋለሁ። ይሄ ፕሮግራም እንዳይደርስ share ማድረጊያውን አበላሽተዋል ማለት ነው። የሞከሩ ይህንን page ለማጥፋት ብዙ ሰዎች ጋር እንዳይደርስ ብዙ ነገር እያደረጉ ስለነበረ አሁንም ለመዝጋት ብዙ ሩጫ ነው የሚያደርጉት። ስላልቻሉ ነው ይህንን page ለማዘጋት ብዙ ሩጫ ነው የሚያደርጉት። እንግዲህ እቺ page ብትዘጋ አሁን የምናገረው ነገር በቻናል በደንብ አድርገን እንደምንመጣ ማወቅ አለባቸው። ለመዝጋት የሚለፉ ሰዎች ወደ ከፍታ እየገፉን እንደሆነ ይህንን ማወቅ አለባቸው። ለምን የያዝነው ወንጌል እንጂ የሆነ ንግድ አይደለም። ስለዚህ ወንጌል ሁል ጊዜ እየቀየረ ይሄዳል እንጂ እሱ የወደቀ አይሄድም። የወደቀ ያነሳል። ክብር ለኢየሱስ ይሁን። ቶሎ ቶሎ share አድርጉ። ገና ይሄ ብቻ አይደለም። ገና ይሄ ብቻ አይደለም። የኢትዮጵያ ወጣቶች ከገቡበት ድካም፣ ከገቡበት ኃጢአት፣ ከገቡበት ከኃጢአት ልምምድ ቤተ ክርስቲያን እንደገና ትነሳለች። የእግዚአብሔር ክብር እንደገና ይመለሳል። የወጡ ይመለሳል። እግዚአብሔር ሌባና ወንበዴውን ከቤቱ ያወጣዋል። ክብር ለኢየሱስ ይሁን። Share share አድርጉ። እጸልያለሁ በጌታ በኢየሱስ መንፈስ ቅዱስ በኢትዮጵያ ላይ ያንተ ክብር እንዲንቀሳቀስ እንጸልያል። በዚህ live ላይ ያሉ ሁሉ ይጸልያሉ ስለ ኢትዮጵያ። መንፈስ ቅዱስ ኢትዮጵያን አሁን አስባት። ኢትዮጵያ ላይ የሚሽከረከር ክፉ ዘንዶ አሁን እንዲመታ በጌታ በኢየሱስ ስም እጸልያለሁ። ዘረኝነትን፣ ሃይማኖትን ተገን እያደረገ የሚወጣ ሌባው መንፈስ፣ ወንበዴው መንፈስ ከምዕራባውያን ተልኮ የገባ አቅም እንዲያጣ፣ ጉልበት እንዲያጣ በኢየሱስ ስም የጨካኝ አውሬ እንዲመታ በናዝሬቱ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ከዚህ ሰዓት ጀምሮ ኢትዮጵያን በመንፈስ ቅጥር እንድትቀጥራት፣ እያዩት ያሉ እንዲታወሩ፣ እጃቸውን ያነሱ እጃቸው እንዲሰልል፣ በእሷ ላይ የሚነጋገሩ ቋንቋቸው እንዲደበላለቅ፣ ኢትዮጵያ ላይ የሚናደድ ኃይል ሁሉ እንዲፈርስ፣ ምክሩ እንዲፈርስ፣ የተኛው ምክር ቤት ኢትዮጵያ ላይ ያዘጋጀው ክፉ ምክር ቢኖር ምክራቸው ከነ ምክር ቤታቸው ይፍረስ፣ ቋንቋቸው ይደበላለቅ፣ ይደበላለቅ። መንፈስ ቅዱስ ይህንን ኃይል ይህንን አውሬ ስለመታ አመሰግንሃለሁ በኢየሱስ ክርስቶስ ስም። አሁን በዚህ live ላይ ያሉ ሁሉ ቅዱሳን እንዲባረኩ፣ በመንፈስ እንዲጎበኙ፣ ኃይል እንዲያገኛቸው በኢየሱስ ስም እኔ ጸልያለሁ። እያንዳንዱን እንድትዳስስ እጸልያለሁ። በእያንዳንዳቸው ላይ የአንተ ክብር በኢየሱስ ስም ይለፍ። ክፉ ስር ሁሉ የተቃጠለ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን share share አድርጉ። እግዚአብሔር ይባርካችሁ። Share share አድርጉ። Follow ያላደረጋችሁ follow አድርጉ። Like ያላደረጋችሁ like አድርጉ። በዚህ ፌስቡክ page ወደ እናንተ ስመጣ የእግዚአብሔርን ድምፅ ቀጥታ የእግዚአብሔርን ቃል ነው ማስተምራችሁ። የእግዚአብሔር የነገረኝን እግዚአብሔር ያስተማረኝን ደግሞ ለእናንተ ለማስተማር ነው በዚህ live የምመጣው። ከዚህ በፊት እግዚአብሔር እውነቱን ሲገልጥ በዚህ live ላይ እንግዲህ ወደ 5 ወር ይመስለኛል ወደዛ አካባቢ እየመጣው ነው። በዚህ live አገልግሎት ከጀመርኩኝ share share አድርጉ። ክርስቶስ የሚገልጠውን የእውነትን ድምፅ ሰምተው በዛ ሰዓት ይሄ መልእክት በሚተላለፍበት ሰዓት ብዙ ተኩላዎች በዚህ ሚዲያ መጥተው ደንግጠው ነበረ፣ ፈርተው ነበረ። ለምን? ስራቸው ስለሚገለጥ። እኔ ከተፈጠርኩ ማላቃቸውን ነገሮችን ሁሉ ነበረ በሚዲያ ወጥተው በብር እንደተገዙ አሁን አሁን ላይ የሰማናቸው ብዙ አገልጋዮች በገንዘብ በትልልቅ አገልጋዮች ተገዝተው መጥተው የኔን ስም ካጠፉ በኋላ ይሄ አገልግሎት ቆሞ ሌብነታቸውን ሊቀጥሉ ነበር። No፣ ኢየሱስ እንኳን ተሰዷል። ኢየሱስ እንኳን ተሰድቧል፣ ምንም ባላደረገው። ስለዚህ ወንጌል ደግሞ የምንሰራው እየተሰደብን እየተተቸን ብዙ ነገር እየተባልን ነው። እውነተኛ ወንጌል የሚሰብክ ሰው አይወደድም። ይሄንን እናውቃለን። ኢየሱስ እውነትን ሊገልጽ ሲመጣ እስከ መስቀል ሞት ሁሉ አሳደውታል። ብዙ ነገር አድርገውታል። ገደል ውስጥ ሊከቱት ተማክረውበታል። ምክር አድርገው ገንዘብ ነበረ ሲከፈላቸው የነበረው። በሚዲያ የመጡ ትልልቅ አገልጋዮች ገንዘብ እንደተሰጣቸው ሰምተናል። ገንዘብ ተሰጥቷቸው ይህንን ብርሃን ለማጥፋት ብዙ ትግል አሁን ድረስ ትግል ያደርጋሉ። በመደወል፣ በመዛት፣ message በመላክ፣ ይህን መልእክት አታስተላልፊ በማለት። No፣ መልእክቱ ከሰማይ ስለሆነ እስከ አንዴ ሞቻለሁ፣ ሁለተኛ ሞት እንደሌለ ማወቅ አለባቸው። ስለዚህ ቤተ ክርስቲያን ውስጥ የገባውን ቡትቶ ልብስ እንድናወጣ እግዚአብሔር አስነስቶናልና ማንም እንዲያጨበጭብልን ማንም ምንም እንዲሆንልን አንፈልግም። ወንጌል ግን ከዚህ በኋላ መሰበክ አለበት። ወንጌል መሰበክ አለበት። ወንጌሉ ደግሞ ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህንን ድምፅ ሲሰሙ ብዙ ሰዎች ይደነግጣል። አጋንንት አይችልም ወንጌልን ይዞ። ወዳጄ፣ አጋንንት ወንጌል ፊት መቆም አይችልም። ወንጌል ሲሰበክ አጋንንት አይቆምም። ምን አይነት ወንጌል? በቅድስና ህይወት፣ ዝሙት በሌለበት ህይወት፣ ሴሰኝነት በሌለበት ህይወት። አባቶቻችን ያኔ ወንጌል ሲሰብኩ ራሳቸውን አዋርደው ዝቅ ብለው ለዚህ ወንጌል ተንበርክከው ሲጸልዩ የማይወድቅ አጋንንት የለም። የማይስተካከል ነገር የለም። የማይፈርስ ነገር የለም። ስለዚህ ይሄ ወንጌል እንዳይሰበክ ብዙ ሩጫ ይደረጋል። አዎ፣ ኢትዮጵያ ሰላም የምትሆነው እውነተኛ ወንጌል ሲሰበክ ነው። ኢትዮጵያ ሰላም የምትሆነው ሐሰተኛ ነቢያቶች ከኢትዮጵያ ላይ ሲለቁ ነው። ተከታዮቻቸው ወደ ቤታቸው ሲመለሱ ነው። ነግራችኋል። እግዚአብሔር የሌለበት ገንዘብ አስገባለሁ፣ በዚህ ገባለሁ የሚል ይሄ የውሸት አገልግሎት፣ ወንጌል የሌለበት አገልግሎት ምንድን ነው? አንተ ሳትሰራ የሚመጣው ገንዘብ ከየት ነው የሚመጣው? ጠንቋይ ቤት ብትሄድ እኮ የሆነ በግ ታርድለታለህ፣ ይሰጥሃል። በእሱ መንፈስ ትንቀሳቀሳለህ። ክርስቶስ እየሰራ ባለው መንገድ ነው የሚባርክ። ድብልቅልቅ ያለበት ህይወት መቼ ነው? ዛሬ ነው። ምን ወንጌል? ወንጌል ሰላም። ወንጌል ምንድን ነው? ሰላም። ሃሌሉያ። ወንጌል የሌለበት ሁሉ ቦታ ኃጢአት ሞልቷል። ኢየሱስ ክርስቶስ ጌታ። ዛሬ አጭር የእግዚአብሔርን ቃል ከተናገርኩ በኋላ ወደ መቀጥለው መልእክቶቼ እገባለሁ ማለት ነው። እገባለሁ ማለት ነው። እናንተ share share አድርጉልኝ፣ share share አድርጉልኝ። ያው እኔ ነግራችኋለሁ። ሐሰተኛ አገልጋዮች፣ ወንበዴ አገልጋዮች፣ ተኩላ አገልጋዮች፣ ሌባ አገልጋዮች ከኢትዮጵያ እስኪጠረጉ ድረስ፣ ከኢትዮጵያ እስከ ዓለም ድረስ እስኪጠፉ ድረስ ይህንን ጽድቅ ይዘን ተነስተናልና መቆም እንደማንችል ማወቅ አለባችሁ። ይህንን እርግጠኛ መሆን አለባችሁ። እርግጠኛ መሆን አለባችሁ። ለማስቆም ብዙ ነገር እርግጠኛ ሁኑ። ኢትዮጵያ ብቻ አይደለም፣ ዓለምን በሙሉ ወንጌል በኃይል እስኪቀጣጠል ድረስ ወንበዴ፣ ግማት፣ ቆሻሻ፣ ሐሰተኝነት፣ ሌብነት፣ ዝሙት፣ ሴሰኝነት ቤተ ክርስቲያን እንደማይቀጥል ማወቅ አለባችሁ። ይሄ ወንጌል ወንጌል ነው፣ ወንጌል ነው። ኢየሱስ ክርስቶስ ጌታ። ኢየሱስ መሰበክ አለበት፣ መሰበክ አለበት። ይሄ ኮተት የሚሸጥበት ዘመን ዛሬ ነው። ቤተ ክርስቲያን ኮተት፣ ኢየሱስ ሽታ ጠፍቶ የሰው ሽታ የሞላበት፣ ሰው መመለክ የተጀመረበት ዘመን፣ ለገንዘብ መደነስ የተጀመረበት ዘመን መቼ? አሁን ነው።
ወንጌል እየተሰደበ እንዴት? ለምንድን ነው አደባባይ የምትገልጪው? ከዚህ በላይ አደባባይ መገለጥ አለ እንዴ? ንግድ አደባባይ ወጥቶ በቲክቶክ ዝሙተኞች ራሳቸውን እየገለጡ ያሉበት፣ ሰውነታቸውን አካላቸውን ከፍተው እየደነሱ ባሉበት፣ ይሄ ከዚህ የበለጠ ነውር አለን? ነውር እኮ ነው ይሄ ነውር። ክርስቲያን ነኝ ብላ ሰውነቷን እያሳየች ራሷን እንዴት እንዴት እንደምታደርግ ዝሙት ፈልገው ክርስቲያኖች ዛሬ በአደባባይ እየወጡ እንደሆነ እራሳችሁ አታውቁም? ይሄ መስተካከል አለበት። ምንድን ነው እየተደረገ ያለ? ጌታ መንፈስ አዝኗል። ቀስቱን ይዞባችሁ ቆሟል። ልትመለሱ ዘንድ ይገባችኋል። ምንድን ነው በቲክቶክ የተደረገ ያለ? ብዙ እህቶች ራቁታቸውን ብዙ ክርስቲያን ወንዶችን ወደ ዝሙት እየወሰዱ ያሉ እድሜያቸውን ረስተዋል። እንደውም አንዳንዱ ትልልቅ ናቸው፣ ትልቅ ልጅ ወልደው የሚያደርሱ ባል አላገባም ብለው ክርስቲያን ሆነው እየደነሱ በቲክቶክ የሚመጣዋል ልጅ እያላቸው አለባበሳቸው የእብድ አለባበስ አቀባብ ቡና ቤት ሴት የማትቀባውን የሚቀቡ ዛሬ ክርስቲያኖች ናቸው። አለባበስ የቡና ቤት ሴት የምታፍረውን እየለበሱ ያሉ ክርስቲያኖች ናቸው። ይህንን እናውቃለን፣ እናውቃለን። ብዙ ክርስቲያኖች እግዚአብሔርን አናመልክም ብለው ቤት የተደበቁበት ዘመን መቼ ነው? አሁን ነው፣ አሁን ነው። እንዴ እዚህ አደባባይ ላይ የሚደረገው ራቁትነት ወንጌል አያሰድብም? ተስተካከሉ ነው የሚላችሁ እግዚአብሔር። ቀስቱን ይዞ መጥተዋል። ቀስቱን ይዞ መጥተዋል። አዎ ይሄንን መኖር የምትፈልጉ ሰዎች እንደሆናችሁ አውቃለሁ። የምትቃወሙን፣ ዱላችሁን ይዛችሁ የምትነሱት ይሄንን ጽድቅ ለማበላሸት፣ ይሄንን እውነት ለማበላሸት አትችልም። እህቴ ራቁቷን አትሄድም። ሴተኝነት ቤተ ክርስቲያን ሲገለጥ ሰው ራቁቱን ይሄዳል። የሚገስጽ ከሌለ ሰው የፈለገውን ነገር ይሆን፣ የፈለገውን ነገር ይሆናል። ማን ነው የሚገስጽ በዚህ ዘመን? ማን ነው ተቀደስ የሚለው? እንደውም አንዴ ጸድቃል እንደፈለግኩን የሚሉ ብዙ አስተማሪ እየተነሳ እንደሆነ ላሳውቃችሁ እፈልጋለሁ። ዛሬ ካልሞትክ አትበዛም በሚል ርዕስ ነው ማገለግለው፣ ወይም አታፈራም በሚል ርዕስ ነው ማገለግለው። ኢየሱስ ክርስቶስ ጌታ ነው። Share share አድርጉልኝ፣ share share አድርጉልኝ። እንዴ ቤተ ክርስቲያን ውስጥ የገባው ምንድን ነው? እባብ ገብቶ እየሰራ ነው church ውስጥ እባብ እባብ። እንዴ የት ሄደ ያ ክብር? የት ሄደ ያ እሳት? ማን ነው የወሰደብህ? ራስን አለመስነካት፣ የራስን ክብር ለመጠበቅ ሱፍ እንዳይነካ ራስን ለማስነካት እንደዚህ ትላለህ። ምንም እንደዛ ማለት አይጠበቅብህም። ወንጌል ስለ ልጁ ስለ ክርስቶስ ነው። አንተ እያንዳንዳችሁ በኢትዮጵያ ውስጥ ያላችሁ ማናችሁም አገልጋይ ነኝ የምትሉ፣ እኔ ትልቅ ትንሽ የለም፣ ሁሉም በክርስቶስ አንድ ነው። ሁላችሁም አገልጋይ ነኝ የምትሉ አስተምሯችሁ ምን ሆነዋል? አገልግሎታችሁ ወዴት ወድቋል? ቤተ ክርስቲያናችሁ ለምንድን ነው የደከመው? ጸሎት ለምንድን ነው የጠፋው? ቅድስና ለምንድን ነው የጠፋው? ራቁት ልብስ ለብሰው ሲገቡ ለምንድን ነው ዝም ያልከው? ወዴት ነው የወደቅከው? ዛሬም እነግርሃለሁ፣ የት ነው የጠፋኸው? ወዴት ወድቃችኋል? እህቶች የት ነው የወደቃችሁት? Share share አድርጉ። ዛሬ እነግርሃለሁ፣ ካልሞትክ አታፈራም። እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን የእግዚአብሔርን ቃል ከቁጥር 31 ጀምሮ ስለ አሁን ስላለነው ህይወት የሚናገረውን ቃል አገለግላችኋል። Share አድርጉ። እኔ share ማድረግ አልችልም። Share እንዳላደርግ ተኩላዎች ገብተው share ማድረጊያውን አበላሽተዋል። ይህንን page ለማበላሸት ብዙ ነገር እያደረጉ ነው። እንደዚህ አትስበኪ። ምንድን ነው? የጸጋ ዘመን ነው፣ የጽድቅ ዘመን ነው። በእውነት ማን ነው ይሄን ያለ? አንተ የጸጋ ዘመን ነው ብለህ ራቁት ትውልዱን ያስገባ ያለ አንተ እረኛ አይደለህም። ንስሐ ልትገባ ዘንድ ይገባሃል። ወዴት ነው የሄድከው? የት ነው የወደቅሽው? ጸጋ ራቁትሽን ሂጂ ይላል እንዴ? ጸጋ ጸሎት አቁም ይላል እንዴ? ጸጋ ቅድስና አቁም ይላል እንዴ? ጸጋውን የሰጠ ጌታ ያን የአዳማዊ ባህሪ አሮጌውን ህይወት ወስዶ አዲሱን ማንነት ሲያለብስ በዛ ህይወት እንድትኖር እንጂ ቡና ቤት ሄደህ እንድትጨፍር፣ ጫት እንድትቅም፣ ሽሻ ቤት እንድትሄድ፣ ዳንስ ምናምን እንድታረግ ነው እንዴ? No, no። ጸጋ ዝሙት አይቀበልም። ጸጋ ኑሮ ይፈልጋል፣ ህይወት ይፈልጋል። አሜን ነው ወይ?
ኢየሱስ ጌታ። በዚህ ዘመን ቅዱሳን ልትነቁ ዘንድ ይገባቸዋል። ተኩላ አስተማሪዎች ጥርሳቸውን በብሩሽ ቦርሸው ነጭ አድርገው ቆንጆ ሱፍ ለብሰው አስተማሪ መስለው church ውስጥ ተደልበው የተቀመጡ እንዳሉ ልታውቁ ይገባቸዋል። ሚስታቸውን የሚፈቱ በውሸት ሚስታቸው ሳታመነዝር አመንዝራለች ብሎ ሚስት ማግባት የሚፈልጉ ደግሞ ያገቡ ብዙ አገልጋዮች አሉ። ሳታመነዝር ሚስቱ እንዴ አንዱን ለምንድን ነው ሚስትን የፈታው አልኩት። ምን ሆነ ነው ስለው ስትዘሙት አገኘኋት። እንዴት አንተ አገልጋይ አይደለም እንዴ አልኩት። አገልጋይ ነው። አይ እንዴ ዘሞተቻ ታዲያ እኔ እንዴት ላድርጋል? ከዛን ሳምንት ሳይቆይ አንድ ዲያስፖራ አገባ። ተኩላዎች፣ ወንበዴዎች ያላመነዘረችው ሚስቱን የውሸት አመንዝራለች የሚሉ አገባሻለሁ እያሉ ከሰው ብር እየተቀበሉ የሚጠፉ ይሄ ነው እንዴ ወንጌል? ወንጌል ይሄ ነው ወይ? አይደለም። ይሄንን ስናገር ብዙዎቻችሁ ቅር ሊላችሁ ይገባል። ስላንተ ነው እግዚአብሔር ያስነሳኝ። እንዳትበይ ነው እግዚአብሔር ያስነሳኝ። ነገ ትዳርሽ ውስጥ እባብ እንዳይገባ ነው ያስነሳኝ። ዛሬ ላትቀበይ ልትጠይኝ ትችያለሽ። No፣ ማንም እንዲወደኝ አልፈልግም። ነገር ግን ውስጤ የተቀመጠውን ጸጋ እንድትቀበለው ፈልጋለሁ። ተቀደስ የሚለውን፣ ኑርለት የሚለውን፣ ፊቱን ፈልግ የሚለውን፣ ዕለት በዕለት ከእሱ ጋር ኑር የሚለውን ህይወት እንድትኖር ፈልጋ ጭንቀት የሌለበት በረከት፣ ቅድስና የሞላበት ቻኒያሮታ ካናማስ አሜን ነው ወይ? Share share አድርጉ። ኢየሱስ ጌታ ነው። ዛሬማ ዛሬ ማለት ነው ከህይወታችሁ ላይ የሆነ ነገር ትጥሉና ወደ ሌቦች ፊታችሁን ላታዞሩ መንግስቱን ፈልጋችሁ ትሮጣላችሁ። የእግዚአብሔርን መንግስት ፈልጋችሁ ትሮጣላችሁ። እስቲ አሜን በሉ፣ እስቲ አሜን በሉ። እስቲ ቤታችሁ የገባ እርግማን በኢየሱስ ስም ይነቀላል፣ ይነቀላል። ኢየሱስ ክርስቶስ ጌታ ሃሌሉያ። የሚገርማችሁ ትናንትና አንድ ሴት አግኝታን ነበርና በቃ ስታገኘን በጣም አሳዘነችን። እና እዚህ ሀገር ነው የምትኖረው፣ አዲስ አበባ ነው የምትኖረው እና ባለሀብት ነገር ናት። አለቀሰች፣ በቃ አለቀሰች። ምን ሆንሽ? በጣም በአገልጋዮች እንደተጎዳች፣ አገልጋዮች ገንዘቧን እንደበሉ፣ አንዱ እንደው አገልጋይ የምትረዳው አገልጋይ ሌብነቱን ስታቅ ከቤቷ ስታባራው መኪናዋን ሊዘርፍ በማታ ነው የመጣው። በማታ መኪናዋን ሊዘርፍ ከሌቦች ጋር። የሚገርም ነው። በምሽት ማንም እንደሌላት የሚረዳት እንደሌላት አውቆ ይሄ ሰውዬ በጣም የሚገርም ነው። በጣም አፈርኩ እና መኪናዋን ሊሰርቃት ሌቦችን ይዞ ቤቷ የመጣ አገልጋይ ዛሬ ብዙ ሰዎች የሚከተሉት ሰው ነው። የሚገርም እኮ ነው። እና በጣም አሳዘነችኝ። አንዱ ጋር በጣም ትረዳው ነበር፣ ሌላም አገልጋይ ቸርቹን እየሰሩ እየሰሩ ሚስቴ ዘሞተች ብሎ ሌላ ሴት አገባ ማለት ነው። የራሱን ልጅ የምታክል ሚስት አገባ። ትልቅ ሰውዬ ማለት ነው። እና በጣም ተሰናክላ ቤት የተቀመጠች ሴት ናት። ይህንን ወንጌል ስትሰማ በቃ እኛ ከጎናችሁ አለንላችሁ፣ ጽድቁን ብቻ ስበኩ፣ ቤት ገብተናል። እኛ ትልልቅ ሰዎች ቤት ገብተናል። ወንጌል የምንረዳ ነበርን፣ ከወንጌል አጠገብ ነበር የምንቆመው። ቤት ሁሉን ነገር ጥተን ገብተናል አለች። ብዙ ክርስቲያኖች ቤት ነው ያሉት። ብዙዎች ይደውሉልኛል፣ አባቶች፣ እናቶች። ለምንድን ነው ስል ራቁታቸውን እየገቡ እንዴት? ለምንድን ነው ስል መሪው ቅድስና ሳይኖረው ለምንድን ነው ስል ብዙ ነገር የሚያስቀምጡት ነገር አለ። እንዴት ታዲያ ሰው መሪው የሚዘሙት ከሆነ፣ የሚጎለምት ከሆነ፣ የሚደንስ ከሆነ፣ መሪው ስለ ቅድስና ማይሰብክ ከሆነ፣ የማይገስጽ ከሆነ እንዴት ጉባኤ ይቀመጣል? እንዴት እንዴት ወንድሞቼ፣ እንዴት ከእግዚአብሔር ጽድቅ ተርቆ ሰው እንዴት ነው የሚቀጥለው? ራቁቷን እየሄደች ነው church ውስጥ። ግልሙትና በዝቷል። ቡና ቤት የሚለበስ church ውስጥ የተለበሰ ሴሰኝነት church ውስጥ ገብቷል። የሚቅሙ አሉ፣ የሚያጨሱ አሉ። አሁን በዚህ መሀል የምናገረው ይሄ ድራሚስቶች፣ ይሄ keyboardist ኦች፣ ብዙ እንደዚህ ቤተ ክርስቲያን የምታገለግሉ ስርዓት ልትይዙ ዘንድ ይገባችኋል። መድረክ የተቀደሰ የምታገለግሉበት ቤተ ክርስቲያን መሪ ባያችሁ እግዚአብሔር ያያችኋል። እናንተ ከወንጌል ውጪ እረፍት አለ ወይ?
ከወንጌል ውጪ ደስታ አለ ወይ? በስጋችሁ ላይ የማይሆን ኃጢአት ለማድረግ ወደማይሆን ስፍራ የምትሄዱ፣ እግዚአብሔር ወደማይከብርበት ነገር የምትሄዱ፣ የምትደንሱ ዘማሪ ሴቶች፣ ብዙ የምታደርጉ፣ ለገንዘብ ብላችሁ ገንዘብ ካለ ሰው ጋር ሄዳችሁ የምትደንሱ፣ ከወንበዴዎች ጋር የምትገናኙ፣ አንድ በአንድ ለእውነት ለወንጌል የወጣችሁ አገልጋዮች በዚህ live ላይ ያለው መልእክቴን እንደምታዳምጡ አውቃለሁ። በአዲስ አበባ ውስጥ ያላችሁ መሪዎች እምወዳችሁ አላችሁ፣ እማከብራችሁ አላችሁ። እግዚአብሔር የሰጣችሁን ወንጌል በጽድቅ ምትሰብኩ አላችሁ። አጠገባችሁ ያለውን ሰው እንድታዩ እፈልጋለሁ። አጠገባችሁ ያለውን የሾማችሁትን ሰው በደንብ አድርጋችሁ እዩ። እናንተን የሚያሰድብ ነገር፣ ወንጌልን የሚያሰድብ ነገር እያደረጉ ያሉ ሰዎች ከጎናችሁ እንዳሉ ላሳውቃችሁ እፈልጋለሁ። እኔ እዚህ ቁጭ ብዬ ዓለም ላይ ሰው ምን እያደረገ እንደሆነ እግዚአብሔር ያሳየኝ፣ ምን እያደረገ እንደሆነ። ስለዚህ ስለ ቤተ ክርስቲያን፣ ስለ ትውልድ እየጸለይኩ ነው የማሳልፈው። እኔም ባለቤቴ እያንዳንዳችሁ ምን እየሰራችሁ እንደሆነ እግዚአብሔር በስነ ስርዓት ነው የሚያሳየኝ። No፣ አልሰማም። ይህንን ዓለም መስዬም አልኖርም። ይህንን ዓለም በጽድቅና እሱን በመምሰል ኮንኜ እኖራለሁ እንጂ ስለ ሕዝቤ ስለ ምድሬ ድምፁን እሰማለሁ። ድምፁን ከመስማት ወደኋላ አልልም። እግዚአብሔር ድምፁን እንድሰማ ወደዚህ ምድር አምጥቶኛል። እነግራችኋለሁ። የእግዚአብሔር ጽድቅ ዛሬም በቤቱ ላይ መገለጥ አለበት። የቤተ ክርስቲያን መሪዎች፣ አቤተ ክርስቲያን መሪዎች፣ በተለያየ መንገድ ውስጥ ያላችሁ በጣም የምወዳችሁ ዘማሪዎች፣ ትልልቅ ቦታ ለእናንተ ያለኝ፣ ትልልቅ በቃ እግዚአብሔር ቅባት ያስቀመጠባችሁ መድረክ ምረጥ። ጭስ ያለበት መድረክ እየሄዳችሁ አትዘምሩ። ጭስ ሲጀምር የመጣው ከየት ነው? ጭስ የመጣው ከየት ነው? እነ ፕሪቲ እነ ቢዮንሴ ዘፋኞች ያመጡት ከጥልቁ ዓለም የዳንስ ላይ ይሄ የነሱ ኩሪሴ አይደለም የሚባለው። ይሄ ጭስ የተጀመረው ማይክል ጃክሰን የነበረበትም ሰዓት ጭሱ ነበረ። ያ ጭስ ዛሬ የት ገባ? መድረክ ላይ እየተጨሰ ይዘመራል። ጭሱ ግን ሚስጥር አለው ወዳጆቼ። ጭሱ ምን አለው? ሚስጥር አለው። ከአጋንንት ዓለም ነው ሲጀምር የመጣው። ይህንን ጭስ ያስገባችሁ ነቢያቶች፣ ቸርቾች፣ አቤተ ክርስቲያናት፣ አንዳንድ church የገባ አለ። ፈጥናችሁ አውጡ፣ አውጡ። ጭስ ማለት ምልክቱ ምንድን ነው? መንፈሳዊ ህይወት የለኝም ማለት ነው። የጥልቅ መንፈስ ነው ይሄ። እንዴ እሳት ሲጠፋ እኮ ነው ጭስ የሚታየው። አሁን እውነተኛው እሳት ሲነድ ለወንጌል busy ትሆናል። ጭስ ያስገባችሁ ሰዎች እግዚአብሔር ይቅር ይበላችሁ፣ አውጡት። ጌታ በጣም ነው ያዘነባችሁ። ጌታ በጣም አዝኖባችኋል። ትልልቅ ቅባት ያለባችሁ እስከ ዛሬ ድረስ ለቅድስናና ለእውነት ጨክናችሁ የኖራችሁ ነቢያት፣ አገልጋዮች ሌቦች ጋር አትሂዱ። ሰው መንፈስ ነኝ ብሎ የሚያስተምር፣ አንተ እንዴት ጸድቀሃል ብሎ የሚያስተምር አስተማሪ ጋር አትሂድ። ነግሬሃለሁ። ዘማሪዎች በገንዘብ እየታለላችሁ የምትሄዱ፣ ሰው መንፈስ ነው። ሰው መንፈስ አይደለም። ሰው ሰው ነው። እንደነዚህ አይነት አስተማሪዎች ጋር እየሄዳችሁ የምትዘምሩ የምታገለግሉ አገልጋዮች እስቲ ራሳችሁን ቆም ብላችሁ ሂዱ። አሁንማ ሁሉም ተደባልቋል። ሁሉም ሆይታ ያለበት ቦታ ነው የሚሄደው። ጭብጨባ ሞቅታ ያለበት ወንጌል ይሄ አይደለም። ከዚህ በኋላ ወንጌል ይለያል። ነቢይ ነኝ ስላለ፣ ኢየሱስ ስላለ እሱ ጴንጤ ነው ማለት አይቻልም። ወዳጄ ልንገር፣ ጴንጤ ማለት ክርስቶስን መኖር ነው፣ ኢየሱስን መኖር ነው። ያ ጋር ስለተደነሰ ኢየሱስ ስላለ እሱ ጴንጤ ነው እንዴ? አይደለም፣ አይደለም። ጴንጤ ማለት የክርስቶስን ሕይወት ሁልጊዜ የሚኖር ነው። ወዳጄ ጨክን፣ ጨክኝ ለቅድስና፣ ጨክኝ ለኢየሱስ። በዚህ ቦታ ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 31 ላይ የእግዚአብሔርን ቃል አነባለሁ። ካልሞትክ አታፈራም። ምን አልኩኝ? ካልሞትክ አታፈራም። ይህንን ቃል ዝም ብለህ ስማ፣ share እያደረግክ ዝም ብለህ ስማ። ዛሬ ከህይወት ላይ የሚበጠስ ነገር አለ፣ የሚጨመርልህ ነገር አለ። ዝም ብለህ ስማኝ። ጃኒያ ሩድ አላባስ። ወንድሞች ሆይ እኔ በየቀኑ እሞታለሁ። Wow፣ የሚገርም ታምር ነው። ወንድሞች ሆይ እኔ በየቀኑ እሞታለሁ። ይህንንም ይህንንም በጌታችን በክርስቶስ ኢየሱስ በእናንተ ላይ ባለኝ ትምህርት አረጋግጣለሁ። በኤፌሶን ከአራዊት ጋር የታገሉት ለሰው አስተያየት ብቻ ከሆነ ትርፌ ምንድን ነው? ሙታን የማይነሱ ከሆነ ነገ ስለምንሞት እንብላ እንጠጣ እንደሚሉት መሆናችን ነው። Wow! ሚገርም ነው፣ ሚገርም ነው፣ ሚገርም ነው። ወንድሞች ወይ እኔ በየቀኑ እሞታለሁ። በየቀኑ ሙት፣ በየቀኑ ሙች። አገልጋይ ማለት በየቀኑ የሚሞት ነው። ክርስቲያን ማለት በየቀኑ የሚሞት ነው እንጂ በየቀኑ ዝሙቱ የሚገልጥ አይደለም። በየቀኑ በድርይነት ህይወት የሚሄድ አይደለም። እንደፈለግኩ የለም እንደፈለግኩ በየቀኑ መሞት ነው ክርስትና። ጳውሎስ እንደዚህ አለ፣ ወንድሞች ሆይ wow እኔ በየቀኑ ሞታለሁ አለ። እኔ በየቀኑ ሞታለሁ በማስተምራችሁ ቃል፣ በዚህ ቃል ሁል ጊዜ እየማልኩ በዚህ ውስጥ እኖራለሁ እያልኩ እየፈራው እኖራለሁ አለ። ከዛስ በኋላ ከአውሬ ጋር መታገሌ ምን ጥቅም አለው ታዲያ ካልኖርኩ? ትግሌ ከንቱ ነው ታዲያ ካልሞትኩ። አያችሁ፣ ጳውሎስ ብዙ ሰብኳል፣ ከአውሬ ጋር ታግሏል። ብዙ ኃጢአት ሊጥለው ይፈልጋል፣ ብዙ ውጊያ አለበት። ነገር ግን በየቀኑ እሞታለሁ አለ። ምን ማለት ነው መሞት? ሁል ጊዜ የኢየሱስን ፍቃድ መኖር ማለት ነው። Wow! መሞት ማለት ለራስ መኖርን አቆመ ለክርስቶስ ሐሳብ መኖር ማለት ነው። አንተ እንደምትፈልገው አንቺ እንደምትፈልጊው ሳይሆን ኢየሱስ እንደሚፈልገው መኖር ማለት ነው። መሞት ማለት ሁል ጊዜ እሞታለሁ። ታዲያ ሁል ጊዜ የሚሞት ሰው በህይወቱ ምን አይነት ህይወት ይገለጣል? የትንሣኤው ማንነት ይገለጣል። የትንሣኤው ማንነት ማን ነው? ክርስቶስ ኢየሱስ ነው። ትንሣኤ ክርስቶስ። መዳናችሁን ዕለት በዕለት ፈጽሙ። መዳን የሚፈጸመው ዕለት በዕለት በመሞት ነው። የክርስቶስን ጽድቅ መውረስ የምችለው፣ የክርስቶስ ጽድቅ ውስጥ መንቀሳቀስ የምችለው ዕለት በዕለት በመሞት ነው። ወዳጄ እነግርሃለሁ፣ ዛሬም ነገም አንዴ ጸድቀሃል፣ ዘሙት፣ አጨብጭብ፣ ደንስ፣ ጭፈራ ቤት ሂድ፣ ቃም፣ አንዴ ጸድቀሃል። ይሄ በሰማይ ጥያቄ የለም፣ እግዚአብሔር አንተ ላይ አይፈርድም የሚሉ church ውስጥ ብዙ አስተማሪዎች አሉ። No፣ ዕለት በዕለት መሞት። ጳውሎስ እንደዚህ አለ፣ እኔ በዕለት በዕለት እሞታለሁ፣ ዕለት ዕለት ሞታለሁ አለ። ዕለት ዕለት እኔ ያስተማርኳችሁ ትምህርት አለ፣ በሱ ትምህርት እየማልኩ ኖራለሁ እያልኩ ከአውሬ ጋር እየታገልኩ ታዲያ የመጣሁት ለምንድን ነው? ለምንድን ነው የመጣሁት? ከአውሬ ጋር እየታገልኩኝ ጽድቁንና እውነቱን እየገለጥኩኝ እሄዳለሁ። ታዲያ እኔ ካልሞትኩ የሙታን ትንሣኤ ምን ይጠቅማል? ኢየሱስ እኮ የሞተልን አንተ ሞተህ እንድትኖር፣ ከኃጢአት ሰፈር እንድትወጣ፣ ኃጢአት ሰፈር ላይ እንዳትደባለቅ። ኢየሱስ አንተ የሞተልህ ጫት ሰፈር ጋንጃ ቤት እንድትሄድ አይደለም። ኢየሱስ የሞተልህ የሆነ ተራ ሰው እንድትሆን አይደለም። ኢየሱስ የሞተለት ሰው ራቁቱን አይወጣም። ዛሬ መንፈሳዊ ራቁትነት በዝቷል። ዕለት በዕለት ሞታል። ማጄኒያስ ኢየሱስ ጌታ። እዚህ ጋር ያለውንም ቃል አነብላችኋለሁ። መንፈስ ቅዱስ ለዘላለም የተባረከ ይሁን። Wow መንፈስ ቅዱስ አመሰግንሃል። ሪባጃና ማራባዲና ማያላባስ ይኸውላችሁ እንድትነቁ ነው የምፈልገው። እንድትነቁ ከሐሰተኛ አገልጋዮች ነቅታችሁ እንድታመልጡ ነው የምፈልገው። በጣም እንድታመልጡ እፈልጋለሁ። እነሱ ለራሳቸው ሀብት ማካበድ ፈልገው ነገ ራሳቸው ከወጡ በኋላ ዞር ብለውም እንደማያዩ ልነግርም ወዳል። ፔና ጃና ማያራባስ እንደዚህ ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ እውነት እውነት እላችኋለሁ። ምን አልኩኝ? እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። የስንዴ ቅንጣት ምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ታፈራለች። ሰው ለክርስቶስ ሲሞት በሞገስ ያብባል፣ እሱም በማወቅ ያብባል፣ በጸሎት ያብባል፣ በቅድስና ያብባል። በዚህ ምድር 100 እጥፍ በሰማይ የዘላለም ሕይወት ያገኛል። ምን ሲሆን? ሲሞት።
ያልሞተ ሰው ግን ብቻውን ይቀራል። ብቻውን ይቀራል ማለት ምን ማለት ነው? ዓለምን መስሎ ይኖራል። የዓለምን ነገር እያስተዋወቀ ራቁትነትን በማስተዋወቅ ማስታወቂያ ይባላል ማለት ነው። ያልሞተ ሰው ምን ይባላል? ማስታወቂያ። ዛሬ ክርስቶስ የሌላቸው ሰዎች ምንድን ናቸው ካላችሁኝ የምድር ማስታወቂያ ናቸው። ዛሬ ብዙ ክርስቲያኖች የምድር ማስታወቂያ ሆነዋል። ጴንጤ ይባላሉ፣ ግን የምድር ማስታወቂያ። ራቁቷን ትወጣለች፣ በቲክቶክ ከፈለገች፣ በምንም ተፈለገች፣ ዓለምን መስለው ሰውነታቸውን በለጋግደው ይወጣሉ። ማስታወቂያ ይባላል። ብቻችሁን ቀርታችኋል። እንደዚህ የምታደርጉ ሰዎች ብቻችሁን እንደቀራችሁ ቃሉ ይናገራል። ስትሞት ብዙ ታፈራለህ፣ ካልሞትክ ብቻህን ትቀራል። ጳውሎስ ራሱ እኔን ሰብኬያል፣ ሁል ጊዜ እሞታለሁ። ክርስትና ማለት ሁል ጊዜ መሞት ነው። ሁል ጊዜ ምን መሆን ነው? መሞት፣ መሞት፣ ለዓለም አልገኝም ማለት። አያችሁ፣ ለክርስቶስ መኖር ስትጀምሩ የዓለም ነገር እናንተ መጥቶ አይነካካችሁ። አያችሁ፣ በደንብ በግንብ ተገንብቶ የተሰራውን ቤት ንፋስ ቢመጣ ዝናብ ቢመጣ ሊያንከታክተው አይችልም፣ ሊያነቃንቀው አይችልም። ይህን ማወቅ አለባችሁ። ነገር ግን ዝም ብሎ ክርስትና፣ የውሸት ክርስትና ምንድን ነው የሚያደርገው ካላችሁኝ፣ ንፋስ ሲመጣ ይዞ ይሄዳል። ዓለም ሲመጣ ይዞ ይሄዳል። ተራ ነገር ሲመጣ ይዞ ይሄዳል። የምን ክርስትና? የውሸት ክርስትና። አያችሁ፣ ዛሬ የውሸት ክርስትና ነው የበዛው። ዝሙት ሲመጣ የሚሄድ፣ ጫት ሲመጣ የሚሄድ፣ ገንዘብ ሲመጣ የሚሄድ፣ ዳንስ ሲመጣ የሚሄድ፣ ገንዘብ ይመጣል ሲባል የሚሄድ፣ የሆነ miracle የሆነ ብላል ሲባል የሚሄድ። አያችሁ፣ የሞተ ሰው ግን አይሄድም። መሄጃውም መግቢያውም ክርስቶስ ነው። አንዴ ሞቷል። አንዴ የሞተ ሰው ለሌላ ነገር መኖር አይችልም። አንዴ ጸድቀሃል፣ አንዴ በቃ ያንተ ነገር አልቋል። በቃ ምንድን ነው? አንተ መንፈስ ነህ። ኃጢአት ብትሰራ መንፈስን እንጂ ስጋን አይነካ የሚሉ እንዲህ እያሉ የሚያስተምሩ ሰባኪዎች፣ ስጋ ላይ ኃጢአት ብትሰራ ችግር የለውም የሚሉ አስተማሪዎች ብቻቸውን የቀሩ አስተማሪዎች ናቸው። ለመሞት እምቢ አሉ። ቤታቸው በስጋ ሲታይ የተሰራ የሚመስል ነገር ግን የፈረሰ ቤት ያላቸው፣ ቅድስና የሌላቸው እንደነዚህ አስተማሪዎችን በደንብ አድርጌ ከቤተ ክርስቲያንም ከሀገሬም እጠርጋለሁ። በኢየሱስ መጥረጊያ እጠርጋል። ትሰማለህ፣ ታደምጣል። ሰው መንፈስ አይደለም ወዳጆች፣ ሰው የእግዚአብሔር ልጅ ነው። ስጋችሁ የክርስቶስ መንፈስ ቅዱስ ማደሪያ ሚጃና ማራባዲያስ ስጋችሁን ያለ ነውር ይላል መጽሐፍ ቅዱስ፣ ያለ ነውር ክርስቶስ በሚመጣበት ሰዓት እንዲያገኝ ያለ ነውር ጠብቁ ነው የሚለው። ምኑን? ስጋችሁን። ስጋችሁን ጠብቂ፣ ስጋሽን ጠብቂ። ምን ብለሽ? ሞተሽ ሙቺ ለኢየሱስ። እናንተ በተለያየ ሚዲያ ራቁታችሁ የምትወጡ የሚገጽታችሁ ስለጠፋ ነው። ወዳችኋለሁ። ሙቱ ለኢየሱስ፣ ኑሩለት። ጌታ ይፈልግሻል። በዛ ሚዲያ ራቁትሽን ስትመጪ 54 ወንድ ይፈልግሻል። 54ቱ እንደ ቆሻሻ ተጠቅሞሽ ነው የሚያባርሽ። ልንገርሽ፣ ተቀደሺ ለኢየሱስ፣ ለኢየሱስ ኑሪ፣ ለኢየሱስ ህይወትሽን ስጪ። የዛን ጊዜ አንድ ወንድ አለ ለ54 ለኃጢአት ነው የሚፈልግሽ፣ ለዝሙት ነው የሚፈልግሽ። ምድርን ግን ለመድኃኒትነት ይዞሽ ይዞራል ጌታ። ዓለም ሁሉ አንቺን ለመድኃኒትነት ይፈልግሻል። ተራ ሴት የሆናችሁ የክርስቶስ ህይወት እያላችሁ እራሳችሁን ብኩን ያደረጋችሁ ውጡ፣ ከዚህ ሰፈር ውጡ። ክርስቶስ የዳንስ አምላክ አይደለም። ክርስቶስ ጭፈራ አምላክ አይደለም። ክርስቶስ ማለት በመስቀል ላይ የሞተልን፣ ስለኛ ኃጢአት የተንጠለጠለ፣ በሶስተኛ ቀንም ኃጢአታችንን ይዞ የተነሳ ይሄ ኢየሱስ ሁል ጊዜ እንድትሞችለት ይፈልጋል። መኖር ነው ክርስትና፣ በቅድስና መኖር። አንዴ ተፈጽሟል፣ ፍርድ የለም ከዚህ በኋላ የሚል አስተማሪ በጣም በጣም ተነስተዋል። እኔ እንደዚህ እንደዚህ ብዬ ስማቸውን መጥራት እችላለሁ፣ ግን አልጠራም። ይህንን ድምፄን እየሰማችሁ እንደምታመልጡ አውቃለሁ። ወንጌሉን እየሰማችሁ ዕለት በዕለት እንኳን ጳውሎስ እሞታለሁ አለ። ማን? ጳውሎስ። እንግዲህ ከሁላችንም ቀደም ያለ አስተማሪ ጳውሎስ ነው አደለ እንዴ? ስለ ወንጌል ብዙ ዋጋ የከፈለ ሰው፣ የክርስቶስም ኃይል የተገለጠበት ሰው። እኔ እንደዚህ ሰብኬ፣ እኔ እንደዚህ ሮጬ የተጣልኩ እንዳልሆን ያለው ማን? ጳውሎስም። ስለዚህ የተጣልን እንዳንሆን ሁል ጊዜ በክርስትና ህይወት ክርስቶስን በመምሰል መኖር። Share አላደረጋችሁ share አድርጉ።
Like ያላደረጋችሁ like አድርጉ። ስለዚህ ምን መሆን? መሞት፣ እሱን መምሰል። ዛሬ እኮ ክርስትና ወዳጆቼ ቀልድ ሆነዋል። ማንም አጋንንት ገብቶ church ውስጥ ዘምሮ ይወጣል። የታመመ ሰው እንደታመመው ይወጣል። በክፍያ አጋንንት ለማስወጣት ክፍያ ያስፈልግሃል። ለመፈወስ የሆነ ዘይት መግዛት አለብህ። ይሄ ወንጌል አይደለም፣ መሸቀጥ ሸቀጥ ቤት ሆኗል። ዛሬ የንግዶች ቤት ሆኗል ወንጌል። እና እኔ እናንተ እንነሳ፣ ወንጌል እንስበክ። ነይ እኔ እና አንቺ እንስበክ ወንጌል። እንበቃለን፣ እኛ እንበቃለን። የጠፋውን ትውልድ ወደ ክርስቶስ ሕይወት እናምጣ። ነይ ና ተነስ ወንድም፣ አይዞ ከአንተ ጋር እግዚአብሔር ይሰራል። አይዞሽ ከአንቺ ጋር እግዚአብሔር ይሰራል። አዎ ትላንትና ራቁትሽን ልትሄጂ ትችያለሽ፣ በዝሙት ወድቀሽ ሊሆን ይችላል። አሁን ግን በቃኝ መሞት ፈልጋለሁ ካልሽ ክርስቶስ በአዲስ ክብር ወደ አንቺ ይመጣል። እንደገና ያ ዓለማዊ ሕይወትሽን ነቅሎ ያወጣና አዲሱን ልብስ ክርስቶስን ያለብሳል። ኢየሱስ ክርስቶስ ጌታ። ስለዚህ አዳማዊ ልብሳችንን አውልቀን የክርስቶስን ልብስ ለብሰን ዕለት በዕለት መዳናችንን መፈጸም አለብን። አሮጌውን ልብስ ከነስራው ማውለቅ፣ አሮጌውን ሕይወት ማውለቅ፣ የኢየሱስን ማንነት ስንለብስ በሕይወታችን ላይ ክብሩ ይንቀሳቀሳል። አሁን ክርስቲያኑ ደንዝዟል። አሁን ብዙዎች church ሲመጡ ወንጌል ነው እልም ተደርጎ የሚሰበከው church ላይ። እስከሰበክም በኋላ ፈውስ ይለፍ ብለን ስንጸልይ አያምንም ሰው። ለምን መሰላችሁ ማያምን? Guest house ለምዷል፣ ዘይት ለምዷል፣ የማባበል ሩጫ ለምዷል። የሚገርማችሁ ተፈውሳችኋል ካልኩ በኋላ አያምኑ። እስቲ ፈልጉ ስል ከፈለጉ በኋላ ነው የሚያጡት። ያን ለምደው no ወንጌል ወንጌል ነው። እንዴት ነው ይህን ህይወት ለእናንተ እየሰበኩኝ ማትድኑት? እንዴት ነው ማትድኑት? አይ እዚህ ላይ ያላችሁ አረ church ላይ ለ20 ዓመት ምናምን እብጠት ሲቀልጥ አይታችኋል። እጅ ላይ እብጠት ሲቀልጥ አይታችኋል። ብዙ ታምራት ሲሆን አይታችኋል። አረ እዚህ ላይ ያላችሁ church ላይ እግዚአብሔር እሱ እውነተኛ አምላክ ነው። እንደሚሰራ እንድታውቁ ስለምፈልግ አዝቅጥ ውስጥ ገብተሃል፣ ያወጣሃል ጌታ። ደክመሃል፣ ያበረታሃል ጌታ። ስተሃል፣ ይመልስሃል ጌታ። ሐሰተኛ አስተማሪ የተከተልክ ነው፣ ና ወደ ጌታ። ማናችሁም ትኩረታችሁን ማንም ነብይ ላይና አገልጋይ ላይ እንዳታረጉ፣ እኔ ላይም እንዳታረጉ፣ ባለቤቴ ላይም እንዳታረጉ። ትኩረታችሁን ሁልጊዜ ክርስቶስ ላይ አድርጉ። ከሚወድቁ ጋር አብራችሁ አትውደቁ። ብዙ ወጣት ምን የመሳሰሉ ወንድሞቼ፣ ምን የመሳሰሉ እህቶቼ ከጌታ ቤት እየወጡ ዘፈን እያወጡ የዓለምን ነገር እየተገበሩ ለምን? የሚቆነጥጥ church ውስጥ የለም፣ የሚገስጽ church ውስጥ የለም። ትንሽ ይኸውላችሁ መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ አለ፣ ከፈሪሳውያን እርሾ ተጠበቁ። ትንሹ እርሾ ብዙን ሊጥ ያቦካል። ትንሽዬ እርሾ ወደ ህይወት ከገባ፣ ለምሳሌ ዛሬ ስልክህን ከፍተህ የዝሙት ፊልም ካየህ ያ የዝሙት ፊልም እንደገና በኋላም ይመጣል። ምን እየገባ ነው? እርሾ፣ ትንሽዬ እርሾ ናት። ከዛስ እያባበለች ማታም ትከፍታለህ። ከዛስ ያን ዝሙት መተግበር ትጀምራለህ። እርሾ ነው። አያችሁ፣ church ውስጥም ትንሽ የገባ ኃጢአት choir ውስጥ ሊሆን ይችላል፣ worship ውስጥ ሊሆን ይችላል። ቀስ ቀስ አንዱ ቪዲዮ እያየ ከሆነ አንዱን ጓደኛ ይመጣና ምን እያየ ነው ይለዋል። ይሄን ቪዲዮ እያየው ነው። ከዛስ ወደ አንዱ ወደ አንዱ ይተላለፋል። ምንድን ነው? ልክ እንደ HIV AIDS፣ ሰው HIV AIDS ከአንዱ ሰው ጋር ዝሙት በሚሰራበት ሰዓት እንደሚተላለፍ ኃጢአትም ይተላለፋል። ከኃጢአተኛ ሰው ጋር፣ ኃጢአት ልምድ ካደረገ ሰው ጋር የምትራመድ ከሆነ ያ እሱ ጋር ያለው መንፈስ አንተ ላይ ያልፋል ማለት ነው። ስለዚህ ጳውሎስ ለዚህ ነው እንደዚህ አለ፣ ከሚጠጡ ጋር፣ ከሰካራሞች ጋር፣ ክርስቶስን ከማያሳዩ ሰዎች ጋር አደለም መቀመጥ፣ በአጠገባቸውም አትለፉ ይላል። ስለዚህ ክርስቶስ ከሌለበት መንገድ ጋር ጉዞ በጀመርክ ጊዜ ጥፋት በህይወት ይጀምራል። ልንገርህ፣ ዛሬ ለምሳሌ አንተ ስልክ ላይ የሆነ የዝሙት ፊልም ሲላክ ትከፍተዋል። እርሾ ነው። ኢየሱስ እንደዚህ ብሏል፣ ከፈሪሳውያን እርሾ ተጠበቁ። ትንሿ እርሾ ብዙን ሊጥ እንደምታቦካ አታውቁምን? ትንሽዬ እርሾ ብዙ ሊጥ ያቦካል። አዎ፣ ከዛስ ከቦካ በኋላ ያ ነገር ዱቄቱ ወደ ብኮ ይቀየራል ማለት ነው። አንድ ነገር ማወቅ አለባችሁ። ትንሽየዋ እርሾ ቤተ ክርስቲያንን ታበላሻለች፣ ቅዱሳንን ታበላሻለች። ትንሿ እርሾ ጉባኤውን ሁሉ ያበላሻል። ስለዚህ ከሚያበላሿችሁ ከፈሪሳውያን አስተምሮ ተጠበቁ። ፈሪሳውያን ሁል ጊዜ እርሾ እጃቸው ላይ አለ። እርሾ እጃቸው ላይ አለ። ራሳችሁን ልትጠብቁ ዘንድ ይገባል። ወንጌሉን ያዙ፣ ወንጌሉን ያዙ። ሁሉም የሮጠበት ሮጣችሁ አትሂዱ። የሆነ እንትን ተነሳ ሲባል ከተነሳ ብለህ አትሂድ። ወንጌሉን ያዝ፣ እሱን የያዘው። እየሮጥሽ አትሂጂ። ማንም እጁን ሊጭንሽብሽ አታስጭኝ፣ አታስጭኝ። ውስጡ ያለው spirit አብሮ ነው የሚያልፍብሽ። አታስጭኝ፣ አታስጭን። ተጠንቀቅ። የመጣውን ሁሉ አገልጋይ ነው እያልክ ጭንቅላት ላይ አታስጭን። አንተ ላይ እኮ የተጫነው ያ የክብር አክሊል ነው። የተጫነብህ አክሊል አለ። የመጣ ሁሉ አንተ ላይ መጫን አለበትም። ለምንድን ነው የሚጭነው? እንዳታስጭኑ፣ እንዳታስጭኑ መርምሩ። አሁን እኔ አንድ ነገር እንድታውቁ እፈልጋለሁ። በኢትዮጵያ ላይ ያሉትን ነቢያት በሙሉ፣ አገልጋዮች በሙሉ ጸልዩላቸው፣ ለሁሉም ጸልዩላቸው። ግን ማንም አገልጋይ የተባለ ሁሉ እጃቸውን እላያችሁ ላይ እንዳይጭኑ ተጠንቀቁ። ከ100% አንዱ ንጹህ ነው ብቻ ነው ያለኝ ጌታ። ከ100 አንዱ ብቻ ነው። ማንም ሰው እጁን እንዳይጭንባችሁ። ይህንን ስናገር እውነት ስለሚገለጥ ብዙም ይንቀጠቀጧል፣ ብዙም ይንቀጠቀጧል። ከእግዚአብሔር ቤት ትውልድ ሲጠፋ ምንም አይሰማ። ለምንድን ነው የማይሰማችሁ? ለምን? አሁን ሰሞኑ ከእግዚአብሔር ቤት የወጣች እህቴ አለች። ማናት? ውብ አለ የምትባል እህት። እቺ ሴት ከጌታ ቤት ወጣች። ወጥታ ወዴት ሄደች? ወደ ኦርቶዶክስ ሃይማኖት ገባች። ኢየሱስ ወደዚህ ምድር ሲመጣ ከ100 በጎች መካከል አንዱን ፈልጎ ነው የመጣው። ሉቃስ ወንጌል ምዕራፍ 15 ላይ ከ100 በጎች መካከል አንዱ ሲጠፋ አንዱን ፍለጋ ነው የሄደው ኢየሱስ። እቺ ሴት ከዘላለም ሕይወት ነው የወጣችሁ፣ ከክርስቶስ ሕይወት ነው የወጣችሁ። ነገር ግን ቁጭ ብለን ስናይ ስናይ የሚደበድባት በዛ። አንቺ ትላንትና ኃጢአተኛ አልነበርሽ፣ አንቺ ትላንትና እንዲህ አልነበርሽ፣ አንቺ እንደዚህ አልነበርሽ፣ ከዚህ በፊት ህይወቷ እንደዚህ ነበር፣ እንዲህ ነበር። ስለዚህ ሴት ግን አንድ ሰው ራርቶላት አይዞሽ ተመለሺ፣ ክርስቶስን ተመልከቺ የሚላት ሰው አልነበረም። ይህንን live የምትከታተይ ከሆነ ውብ አለም ከድር ስልኬ ላይ እንድትደውይ አሳስብሻለሁ። ጌታ ይወድሻል። በጌታ ፍቅር ብዙዎችን አይተሽ መሰናከል የለብሽም፣ መሰናከል የለብሽም። በጣም የሚያሳዝነው ስለዚች እህት ከክርስቶስ ሕይወት መውጣቷ ነው። ከክርስቶስ ሕይወት መውጣቷ። ስለዚህ አንዳንድ ነገር በሚዲያ መታ ያወራቸው ነገሮች አሉ፣ በእርግጥ አሉ። ስለ ዝሙት ቸርቹ ስላለው ነገር ብዙ ነገር ተናግራለች። እኔ ውሸቷን ነው አልልም። አሉ እንደነዚህ አይነት ተኩላዎች በጣም ነው ያሉት። በጣም የእነሱን ኃጢአት ለመደበቅ እየተሯሯጡ ያሉትንም አይቻቸዋል፣ እያየዋቸውም ነው። ደግሞ ዛሬ መሸፋፈን ሆኗል። መተባበር ከኃጢአት ጋር አትተባበር። ለምንድን ነው የምትተባበረው? Take care ራስ ላይ የሞት መዘዝ እየሳብክ ነው ያለው። ገና እግዚአብሔር እንደዚህ ብሎኛል። በኢትዮጵያ ውስጥ እርኩሰትን የሚያደርጉ አገልጋዮችን አደባባይ ላይ በሞትና በውርደት መጣባቸዋለሁ ብሎ ቀስቴን ይዣለሁ ብሎ ይሄ መልእክት በብዙ አገልጋዮች በንጹህ አገልጋዮች ገና እየተደጋገመ ይመጣል። ንስሐ ገብታችሁ ይሄ ዓመት ሲጀምር የምርመራ ዓመት እንደሆነ ማወቅ አለባችሁ። ከዚህ በኋላ ባለው ሰዓት የማትጠቀሙ ከሆነ ሞት ወደ ህይወታችሁ እያመጣችሁ እንደሆነ ማወቅ አለባችሁ። Share share አድርጉ፣ share share አድርጉ። ስለዚህ አትደብድቧት፣ እችን እህቴን አትደብድቧት፣ ውብ አለምን አትደብድቧት። ከክርስቶስ ነው የወጣችው። የሚያሳዝነው ከክርስቶስ መውጣቷ ነው። ነይ፣ ኢየሱስ ይወድሻል። ነይ፣ ጌታ በአንቺ ላይ ያስቀመጠው ክብር አለ። ግራ ጎንሽ ላይ ብርሃን አይቻለሁ፣ ቀኝ ጎንሽ ላይ ግን ጨለማ ነው ያየሁት። ሰይጣን ሊያጠፋሽ ነው። ህይወት ኢየሱስ እንደሆነ ታውቂያለሽ። መንገድ ኢየሱስ እንደሆነ ታውቂያለሽ። የዘላለም ህይወት ኢየሱስ እንደሆነ ታውቂያለሽ። ተይ፣ ሚያድን ኢየሱስ እንደሆነ ታውቂያለሽ። ሰዎችን አይተሽ እንደተሰናከልሽ አውቃል። ነይ፣ ኢየሱስ ይወድሻል። ነይ።
ስለዚህ ነይ። ሰውን ካየን ሰው ያሰናክላል። ትኩረታችን ክርስቶስ ላይ ነው መሆን ያለበት። ኢየሱስን ብቻ አይተሽ ነይ፣ ወደ ኢየሱስ ነይ። ኢየሱስ የእንደገና አምላክ ነው። ያቺ ዝሙት የሰራችውን ሴት ምን አደረጓት? እያሳደዷት ወደ ኢየሱስ አመጧት። እሱ የሰራው ግን አልመጣም። ሌሎች ጻድቅ ነው፣ እሷ ናት ዝሙተኛ ነው የተባለችው ውብ አለም። ሌላ ሁሉ አገልጋይ ጻድቅ ነው። እሷ ብቻ ኃጢአተኛ። ከዚህ በፊት ዝሙት ሁሉንም ስታደርግ ነበር። እግዚአብሔር አያይም ይሄን? እግዚአብሔርን ድምፅ አይሰማም? እቺ ልጅ እንዳትነሳ ነው። ምንድን ነው? ስለ ሌሎቹ ለምን አልተናገራችሁም? ውሸት ነው እውነት? ውብ አለም በአደባባይ ወጥታ ያወራችው ውሸት ነው? ከክርስቶስ ወጣች እንጂ ያወራችው ነገር ሁሉ እውነት ነው። እንደውም በደንብ አላወራችም በደንብ። ተመለሱ፣ አትደባበቁ። አንድ ቀን ያዋርዳል እግዚአብሔር። ዱላው ከመጣ ትሰባበራል። ተመለስ። ወንጌል የምዘልበት አይደለም፣ ወይም የክርስቶስ አይደለንም ብላችሁ ራሳችሁን ክፈሉ። እንደዚህ የምታደርጉ ምንድነው መደነስ? ምንድነው መዘሞት? ምንድነው ትውልዱ ማጥፋት? ዕለት በዕለት መሞት። ወዳጆቼ ንስሐ ልትገቡ ዘንድ ይገባችኋል። እች ልጅ እንግዲህ ብዙ ፋይል አለኝ አለች። የብዙዎችን ፋይል አደባባይ አወጣለሁ አለች። ፋይሉን ካወጣችስ፣ በቪዲዮ ከሆነስ፣ ነገርየው በቪዲዮ ከሆነስ በጣም ያሳዝናል። የብዙዎችን አገልጋይ በቪዲዮ አወጣለሁ፣ አደባባይ አወጣለሁ አለች። ተው፣ እንደውም ይቅርታ ጠይቋት አደባባይ ላይ ወታችሁ ያሰናክላችኋትም አገልጋዮች ራሳችሁን ታውቃላችሁ። እችን ልጅ ከጌታ እንድትወጣ ያደረጋችሁ እግዚአብሔር ይጠይቃችኋል። ደውላችሁ ይቅርታ ጠይቋት። ትመለስ፣ ወደ አባቷ ቤት ወደ እቅፉ ትመለስ። ስለዚህ አትፍረዱ ልላችሁ ነው ባጭሩ፣ አትፍረዱ። እህታችን ወደ ኦርቶዶክስ ሃይማኖት ስገባ ኢየሱስ አማላጅ አይደለም፣ አማላጅ ማርያም ናት ብላ ነው። አማላጅ ግን ማርያም አይደለች። አማላጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ጌታ ነው። ስለኛ ስለእናንተ የሚማልደው ክርስቶስ ነው። እዚህም live ላይ ያሉት ሁሉም ይወዱሻል። እህታችን ውብ አለም ከድር ነይ ወደ ኢየሱስ። የምትፈርዱባት ዱላ ማንሳት የለመዳችሁ፣ በውሸት መፍረድ የለመዳችሁ አትፍረዱ፣ አትፍረዱ። እግዚአብሔር እናንተ ላይም ይፈርዳል። እቺ ሴት ማምን ታውቃለህ? ነገ እኮ እግዚአብሔር ቀብቷት ለምድር መፍትሄ ልትሆን ትችላለች። ለትውልድ መፍትሄ ልትሆን ትችላለች። እግዚአብሔር ድንገት ሊመልሳት ይችላል። አትፍረድባት፣ አትፍረድ። አይን ውስጥ ያለውን አንተ ውስጥ ያለውን ምሰሶ ሳታወጣ እሷ ላይ እጅን አትቀስር። የሌላውን ደግሞ አገልጋይ እንትን ገበና ለመሸፈን በእንትን የምትመጡ ይሄ ምንድን ነው? ይሄ ምንድን ነው የሚባለው? በተለያየ ሚዲያ የምትመጡ፣ በዩቱብ በተለያየ መንገድ ስሟን የምትዘግቡ፣ ሌላውን ትሸፍናለህ አይደል? እውነት ልክ ነህ አንተ? ልክ አይደለም። ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ። የማባበል ሩጫ፣ የማባበል አገልግሎት፣ የማባበል ምናምን ወጋው ይሄን መንፈስ በኢየሱስ ስም። ክርስትና መኖር በክርስቶስ ሕይወት ነው። ሃሌሉያ። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? ቀጥሉና ዘምሩ እናንተ። ከዚህ በኋላ ድምፄ አይወጣም። ቅዱሳን ወዳጆቼ የእግዚአብሔር ቤት ሊስተካከል ይገባል። በደንብ አድርጌ የምናገረው ሐሰት አስተምሮ ከቤተ ክርስቲያን መጠረግ አለበት። አብሶ ሰው መንፈስ ነኝ የሚል፣ ከዛስ አሁን ደግሞ ሌላ ትምህርት መጥተዋል። ምን የሚል ትምህርት ካላችሁ አንዴ ጸድቀሃልና ብትቅም ብታጨስ እግዚአብሔር አንተ ላይ አይፈርድም የሚል አስተምሮ አለ። ሁለተኛ፣ ሶስተኛ ደግሞ ከሴት ጋር ሄደህ ዝሙት ከምታረግ ከወንድ ጋር ሄደህ ዝሙት ብታረጊ ዝሙትን በራስ ላይ ልምምድ አድርግ የሚል አስተምሮ አለ። እንግዲህ ብዙ አይነት አስተምሮ በቤተ ክርስቲያናችን ላይ ሰይጣን እያፈላ እንደሆነ ማወቅ አለባችሁ። ጳውሎስ ካስተማረ በኋላ አንደኛ ቆሮንቶስ ምዕራፍ 31 ላይ ያለውን ቃል ሁላችሁም አንብቡ። እኔ ይህንን ቃል ከሰበኩ በኋላ ማለት ነው አለ፣ ዕለት በዕለት እሞታለሁ። በዚህ ቃል እየማልኩ እሞታለሁ።
ሙቱ፣ ለኢየሱስ ሙት። አትኑር ለዚህ ዓለም፣ አትኑር ለሚጠፋው ዓለም። ይህ ዓለም ከንቱ ነው፣ ድንገት ይጠፋል። ጽድቁን ስበክ፣ ጽድቁን ኑር። ና እንስበክ፣ ነይ እንስበክ። እውነቱን ይዘን እንነሳ። ወንጌል ይሰበክ፣ በዓለም ሁሉ ኢየሱስ ይሰበክ። ጸሎታችንን ኢየሱስ እንዲሰማ፣ ኢየሱስ እንደሚፈልገው ህይወት እንንቀሳቀስ። ዛሬ በምድራችን ላይ ብዙ ሽብር፣ ብዙ አውሬ የተንቀሳቀሰ ያለው፣ ብዙ ክርስቲያኖች ወደ ዓለማዊ ማንነት እየሄዱ እንዳለ ነው። ብዙ ክርስቲያን ነኝ ብሎ ብዙ ሰዎች መናገር አይችሉም። ለምን? ዓለምን ነው የሚመስሉ፣ ካለባበስ ጭምር። ዓለም እንኳን ማይለብሰውን ሌላ ሃይማኖት ላይ ሂዱና እዩ እስቲ። ሌላ ሃይማኖት ሂጂ እስቲ፣ ኦርቶዶክስ ሃይማኖት ላይ ሄደሽ church ሲገቡ ተከናንበው ነው የሚገቡት። ሙስሊም ጋር ሂጂ፣ ቀንም ሌሊትም ተከናንበው ነው የሚሄዱት። ቀንም ሌሊት ተከናንበው አላልኩም እኔ። Church ን እንኳን አክብሩ፣ ቤተ ክርስቲያንን እንኳን አክብሩ። ታፋሽን እያሳየሽ አትግቢ፣ ጡትሽን እያሳየሽ አትግቢ። ወንጌላዊ አንቺን ይስበክ፣ ጉባኤ አንቺን ይመልከት። ምንድን ነው የምታደርጉት? ገጽጽ እንጂ፣ መሪ ነኝ የምትል ገጽጽ። አገልጋዮች ገጽጹ። ለአስራትና ለመባ ብላችሁ አልናገርም ትላላችሁ። የዛ ሰው ህይወት ጠፍቷል። መባ ምን ይጠቅማል? ያ ሰው ጠፍቶ። አስራት ምን ይጠቅማል? ያ ሰው ጠፍቶ። ትውልድን በዝሙት የሚጨርሱ ተኩላ ወንዶች church ውስጥ ሞልተዋል። ተኩላ ሴቶች ሞልተዋል። ራሳቸውን ቀንድባቸው ያስታውቃል ዝሙተኛ እንደሆኑ፣ ሴሰኛ እንደሆኑ። የሰውን ባል የሚቀሙ፣ የሰውን ሚስት የሚቀሙ የት ነው ያሉ? Church ውስጥ ነው ያሉ። አጉል ልምምድ። ነቢያቶች፣ ሴት ነቢያቶች ንስሐ ግቡ፣ ንስሐ ግቡ። ሴት ነቢያቶች ያላገባችሁ አግቡ። ያላገባችሁ ነቢያት ወንዶች አግቡ። ያገባችሁ ደግሞ ሴት ነቢያቶች ባላችሁን አክብሩ። ባላችሁን አክብሪ፣ ባልሽን አክብሪ። የምትሄጂበት አገልግሎት ባልሽን ይዘሽ ሂጂ። የተከፋፈተ ልብስ አትልበሺ፣ አትልበሺ። ራቁትሽን ለብሰሽ አትሂጂ። ምንድን ነው በቃ አንዴ ለኢየሱስ ተለይቻለሁ ካልሽ፣ ከተለየሽ ምንድን ነው ራቁትሽ የምትሄጂ? ምንድን ነው ዘማሪ ነኝ ካልሽ በኋላ መልሰሽ ራቁትሽ የምትገኘው አንቺ ነሽ። አገልጋይ ነኝ ካልሽ መልሰሽ እብድ ሆነሽ መስለሽ የምትመጪው አንቺ ነሽ። ተኩላ መስለሽ አንቺ አገልጋይ ነኝ ትያለሽ፣ ነቢይ ነኝ ትያለሽ። እንደዚህ የምታደርጉ የተከፈተ ቀሚስ ፓንቷ የሚደርስ ለብሳ ነቢይ ነኝ አለች አንዱ። አዎ ትታወቃለች፣ ትልቅ አገልጋይ ናት። ክፍል ያለ ፓንቷ ጋር የደረሰ ቀሚስ ለብሳ እንዴት እሺ ጉባኤ ይሄን እንዴት ትልቅ ልጅ ያላቸው በጣም ብልግና ነው ይሄ። ይህስ ኤልዛቤልን መሆን ነው። ይሄ ኤልዛቤል ያኔም ነበረች፣ አሁንም አለች። Church ውስጥ አለች። ገና በሰፊ ትምህርት እመጣለሁ። ከዚህ በኋላ ያለማቋረጥ ነው የምመጣው፣ ያለማቋረጥ። ሰላም ቆማለች። በቃ ሰላምዬ እንደዚህ ቀጥ እንደዚህ ደስ ይላል አሉኝ አንዳንዶች። ምን ደስ ይላል? ዝሙት ደስ ይላል? ዱርይነት ደስ ይላል? ይሄ ዘላልነት ደስ ይላል? መጨፈር ደስ አይል። ለኢየሱስ ከተለየ ሙት፣ ሙት፣ አዎ ሙት። ያላገባችሁ ሴቶች አግቡ። ምን ትሰሪያለሽ? ምን ትሰሪያለሽ? ከአንድ ወንድ ውጪ ለባልነት ካሰብሽ ከአንድ ወንድ አውሪ። የመጣውን እድሜሽን ማይመጥነውን ሁሉ በስልክ ታወሪያለሽ፣ በፌስቡክ ታወሪያለሽ። ቪዲዮ የምትልኩ አላችሁ። አሁን እኔ ጋር የማይደርስ መረጃ የለም። እኔ የማንንም ውድቀት አልፈልግም። የማናችሁንም ቪዲዮ አልለቅም። የማናችሁንም ቪዲዮ እንድትዋረዱ አልፈልግም። ነገር ግን ተመለሱ፣ ተመለስ። እያንዳንዳችሁ plane አብራሪዎች፣ ካፒቴኖች ሁላ ነው የሚደውሉልኝ፣ ትልልቅ የተባሉ በኢትዮጵያ የታወቁ ትልልቅ ሰዎች ይደውሉልኛል፣ ይመጣሉ። Church በህግም የታወቁ ሰዎች ይመጣሉ። ብዙ ሰዎችን አገኛቸዋል። በምን ውስጥ ነው ያሉት? በከባድ እስራት ውስጥ ያሉ ብዙ ሰዎች አሉ። ትልልቅ ማንም ሊያይልኝ አልቻለም አለ። አንዱ ትልቅ church ነው የሚያገለግለው፣ ወጣት ነው። ምን የመሰለ ወጣት፣ ቆንጅዬ ወጣት ምን ሆነዋል? ለ20 ዓመት በሙሉ በሰይጣን እስራት ውስጥ ታስሯል። Church ውስጥ ግን አንድ ቀን ማንም አላየም። መጣ፣ ገና አይኑን ሳይ መንፈሱ አንቀጠቀጠው።
ውጣ፣ ከየት ነው የመጣው ስለው በሕልም ነው የገባሁት አለ። የኃጢአት ልምምድ፣ የዝሙት ፊልም አትመልከቱ። ሴቶች ወንድሞች፣ አሁን እዚህ ጋር ያላችሁ የዝሙት ፊልም አትመልከቱ። አሁን ይሄ ሰዓት በኢትዮጵያ 5 ሰዓት ከምናምን ይመስለኛል እና ከውጭ ሀገር ብዙ የሚመሰክሩ ነፃ የወጡ፣ ከዚህ ዝሙት ልምምድ የወጡ ኢትዮጵያ ውስጥም በጣም ብዙ አሉና በአደባባይ መናገር የምትፈልግ፣ በጣም ትልቅ ወንጌል የምትሰብክ ሴት በጣም ከባሏ መፈታ ከባሏው ላይ ተፋተችው ይህንን የዝሙት ፊልም እያየች ነው። እራሷን በራሷ ዝሙት የምታደርግ፣ ነገር ግን ልታብድ ትንሽ ቀርቷት ነው። እግዚአብሔር እኔ ጋር እንድትደውል ውስጧን ሲያነሳሳት ተደወለች። ያ spirit ከላዩ ላይ ተመታ። ጥቁር አሜሪካናውያንም ይደውሉልኛል። በዚህ ስርዓት ውስጥ ታስረው ብዙ ሰዎች ነፃ ወጥተዋል። የዝሙትን ፊልም ስትመለከቱ ራሳችሁ ላይ ዝሙት ማድረግ ስትጀምሩ እየሄደ እየሄደ ደስ ሊላችሁ ይችላል። ነገር ግን ልንገራችሁ፣ ሴት በራሷ ላይ ዝሙት ስታደርግ ወደ ሴት ጋር ብቻ ነው የምትሄደው። ወንድም እንደዛ ሲያደርግ ወደ ወንድ። አሁን ሊገቡ ጫፍ ላይ የደረሱ ሰዎች እግዚአብሔር ገልጦልኝ ስጸልይላቸው ብዙ ሰዎች ነፃ ወጥተዋል። የዝሙትን ፊልም እያየ በራስ ላይ ስትረካ ነገ እግዚአብሔር ምስክሬ ነው። ከዚህ ኢትዮጵያ ራሱ በጣም ብዙ ሰዎች፣ ብዙ ወጣት፣ ብዙ ወንዶች ይደውሉልኛል። ይሄ ነው ምላችሁ፣ ይሄ ነው ማልላችሁ። ሰው ፊት ለመቆም የሚያፍሩ፣ በዚህ የተነሳ መስሪያ ቤት ያቆሙ ብዙ ሰዎች አሉ። ሱስ ሆኖባቸው መስሪያ ቤት ቁጭ ብለው ልክ ሰው ጫት እንደሚቅም፣ ይሄ የዓለምን ነገር እንደሚያደርግ ይሄ ነገር ሱስ ሆኖባቸው ስራ ያቆሙ ሰዎች እንዳሉ ነው ማሳስባችሁ። እንደዚህ አይነት እስራት ውስጥ ያላችሁ ደውሉልኝ። እግዚአብሔር ከዚህ እስራት ውስጥ ነፃ ያወጣችኋል። ነፃ ጌታ ገልጦልኛል። በቃ ምንም ማድረግ አልችልም እንዴ! በዚህ ምድር ላይ እግዚአብሔር አስነስቶናል። ምንም ማድረግ አልችልም። በቃ ምንም ማድረግ አልችልም። ምንም በቃ ትውልድ እንዲወጣ ነው የተቀባ ነው። ምንም ብትንጫጩ በምንም ሚዲያ ከዚህ በፊት አሁን part 2 ጀምሬያል። Part 2 ጀምሬያል። Part 1 ተጠናቋል። Part 2 አዲስ ትምህርት ይዤ መጥቻለሁ። ምን በሚል ትምህርት? ሙት በሚል ትምህርት። Part 1 ላይ በገንዘብ እየተገዙ ብዙ አገልጋይ ነኝ የሚሉ የትም አላውቀው። እኔ ከ15 ዓመት ጀምሮ እግዚአብሔርን ያገልግዬ እስከ ዛሬ ደርሻለሁ። አግብቻለሁ፣ ልጅ ወልጃለሁ። እግዚአብሔርን እያገለገልኩ ነው። ባሌ ነው ያገባሁት። ነገር ግን የማላውቀው መረጃ ሁላ ይዞ ነው የመጡት። እኔ በስጋ አልሄድም፣ በመንፈስ ነው የምሄደው። እነሱ በስጋ ከሚሄዱት ጋር አልሄድም። ከእግዚአብሔር ሀሳብ ጋር ነው የምራመደው። ስለዚህ የእነሱን ቅጣት እግዚአብሔር ይሰጣቸዋል። ለምን? እናንተ እንዳታመልጡ ስለፈለጉ፣ ትውልድ እንዳያመልጥ ስለፈለገ page ኡን ለማጥፋት ቀንና ሌሊት ቀንና ሌሊት አይተኙም። የእኛን ደግሞ page የሚቆጣጠረው አንደኛ ጌታ ነው። ቴሌዎቹ ላይ ደግሞ የሚቆጣጠሩ ብዙ ቴሌ ውስጥ ባለሙያዎች ናቸው የሚቆጣጠሩ። ሲጀምር ዝም ብሎ ነው የሚለፉት። ገና ሲገቡ X ያደርጉባቸዋል። አትልፉ ልላችሁ ነው። ኢየሱስ ጌታ ነው። ሪማ ጃኒያ ሩዳ ላባስ ቀንበርን እየሰበረ ንስሐ ግቡ እያለ ዮሐንስ መጣ። እናንተ የእፉኝት ልጆች ከየት መጣችሁ? ይህንን እውነት ልስም የእፉኝት መንፈስ ያለባችሁ እሾክ ይዛችሁ የምትመጡ፣ ወንጌል ሲሰበክ እንደዚህ የምትሉ ወጋው ይሄን መንፈስ። አምልኮ ሊስተካከል ይገባል። የምትዘምሩ ዘማሪዎች፣ ዘማሪዎች፣ ዘማሪያን ኢትዮጵያ ውስጥ ያላችሁ ሴት ወንድ ዘማሪዎች ትፈተሻላችሁ። ፍተሻ የሚባል ፍተሻ ውስጥ ልገቡ ነው። ምን እያደረጋችሁ እንደሆነ እግዚአብሔር አይቷችኋል። ዘማሪያን፣ አገልጋይ ነቢያት ምን እያደረጋችሁ እንደሆነ እግዚአብሔር አይቷችኋል። ቶሎ ተመለሱ። አደባባይ ልትዋረዱ እንደሆነ እነግራችኋለሁ ዛሬ። ቶሎ ተመለሱ። አንተ ህይወትን ዘምር፣ ህይወትሽን ዘምሪ። ማሟሟቂያ አይደለም መዝሙር። የሆነ ስፖርት ገና ሲጀመር ማሟሟቂያ፣ እግር እንቅስቃሴ ምናምን፣ በቃ ስፖርተኛ ነበርኩ ከዚህ በፊት። ማሟሟቂያ ከሰራ በኋላ ነው ወደ ሌላ ስፖርት ውስጥ የምትገባ። ማሟሟቂያ ነው እንዴ መዝሙር? ስብከት ማሟሟቂያ ነው እንዴ? ትንቢት ማሟሟቂያ ነው? መደነሻ ነው እንዴ? ትንቢት እኮ ከክርስቶስ ድምፅ የምትሰማው። ዝም ብለህ ማንም ለመጣ ተው ተው፣ ንስሐ ብትገባ ይሻላል። በዚህ ፌስቡክ ላይም ብዙዎቻችሁ ስርዓት እንደያዛችሁ አይቻለሁ። ዝም ብላችሁ እየመጣችሁ እንትን ያላችሁ ንስሐ እየገባችሁ እንደሆነ አይቻለሁ። ትንሽ ጠፍታችኋል፣ አላየኋችሁ። ንስሐ ግቡና ውስጣችሁ ያለው ወንጌል እንዲገለጥ ፈልጋለሁ። የእናንተ እንድጣፉብኝ አልፈልግም። ወንድሞቼ እህቶቼ፣ እዚህ ላይ ስሰብኩ የነበረው እኔ አካሄዳችሁን አስተካክሉ እንጂ ጥፉ አላልኳችሁ። ስበክ፣ መተህ ወንጌሉን ስበክ። ከእናንተ ጋር ነዋ ወንጌል የምንሰራው። አሜን ነው ወይ? ስለዚህ ስበክ ወንጌሉ። አዎ፣ ሁሉ ነገር በክርስቶስ ሰዓት ይሆናል። ያለ ሰዓት የሚመጣ ነገር ገደል ይከታል። ለዛ ነው አትስረቁ፣ ህዝቡን አትዝረፍ። ሚስቴ ነሽ አገባሻለሁ፣ ሚስት እያለ ሚስት የለኝም ምናምን የምትሉ እናንተም ልትስተካከሉ ዘንድ ይገባችኋል። ምን የመሰለች ሚስት አስቀምጠ ሚስት የለችም። ንስሐ ግባ፣ ንስሐ ግባ። Promise ምናምን የሚባለው ነገር ደግሞ ቢቀር በጣም መልካም ነው ብዬ አስባለሁ። Promise መጀመሪያ promise፣ አደባባይ ላይ promise፣ ከዛን ቀለበት ከተደረገ በኋላ ከዛ በኋላ እንደገና ከቆይታ በኋላ ደግሞ ስንት ዓመት ወይም ስንት ወር እንዲቆያይ ነው። ምታገባት ከሆነ ተነጋግራችሁ በቤተ ክርስቲያን ትምህርት 3 ወርም 6 ወር ውሰድና አግባት አግባት እንጂ ይሄ ከዓለም የመጣውን ነገር ይሄንን እሾክ አውጡ ከቤተ ክርስቲያን። ይሄ እፉኝት ናት። እቺ ቀለበት የምትባለው ነገር እፉኝት ናት። ከዛ በኋላስ ምን አለ? ዝሙት አለ፣ ብዙ ነገር አለ፣ መጠናናት የሚባል ነገር፣ ይሄ አጉል የዓለም ትርምስ ወግቼዋለሁ። አውጣው፣ እፉኝት ነው። Promise ያደረጋችሁ አሁን አግባት፣ ሚስት ቶሎ በል አግባት፣ የምታገባት ከሆነ አግቢው፣ ቶሎ በይ ፍቅረኛሽ። ምንድን ነው የምትጠብቁት? እግዚአብሔር የታመኑትን ያኖራል። ምን እየሰራችሁ ነው? Promise ምናምን አትበሉ። Church ላይ አብሶ አገልጋዮች አያምርባችሁ። ይሄን ስታረጉ እልም ያልክ ቡላ ዱርዬ ነው የምትመስለው። ንስሐ ልትገባ ዘንድ ይገባል። Promise በእግዚአብሔር ዘንድ ግባላት እንጂ አደባባይ ላይ no። ባሌን ይኸውላችሁ በጣም አፈቅረዋለሁ፣ በጣም እወደዋለሁ። በማንም ፊት እናገራለሁ፣ በዚህ ሚዲያ እናገራለሁ፣ church ላይ እናገራለሁ፣ ጽፌ ፖስተዋለሁ። Promise ብዬ ግን አይደለም ሳገባው ያገባሁት። ተማርን church ላይ፣ ከተማርን በኋላ በስነ ስርዓት church ላይ በቃል ኪዳን አገባሁት። ከተጋባን አሁን 3 ዓመታችን ነው እኔና ባለቤቴ። በዚህ 3 ዓመት ሁለት ልጅ እላይ በላይ ወልጃለሁ። ክብር ለኢየሱስ። ቶሎ ቶሎ ነው የወለድኩት። ኢየሱስ ያድናል። ስለዚህ እግዚአብሔር እያኖረን ነው። በቃ በእምነት ተጋባን፣ እግዚአብሔር እያኖረን ነው። ስትጋቡ በእምነት ተጋቡ። የእግዚአብሔር ፍቃድ ካለበት በእምነት ተጋባ። መዝለል አያስፈልግም። አሁን ሊያጣራ ገብቷል ኢየሱስ። ከ promise በኋላ የማታውቁት ነገር ጀርባው ላይ ያለውን ላሳውቃችሁ። ዝሙት። ምን አልኩኝ? ዝሙት። ይህን ስናገር አንዳንዶቻችሁ እንደዚህ ነቢይ ሰላም በቃ ምንድነው ስለ ዝሙት ብቻ ነው እንዴ የምታስተምሪው? ልብስ አስተካኪ ብቻ ነው እንዴ የምትይው? አረ ወንጌል ስበኪ። ወንጌል ምን ማለት? ወንጌል አትሰስን ማለት እኮ፣ ወንጌል አዘሙት ማለት እኮ። ምን አይነት ትምህርት ነው የለመድከው? አንዴ ጸድቀሃል። ወንጌሉ እንዲገለጥ አንተ ተቀደስ። እለት በዕለት መሞት፣ ዕለት በዕለት ፍቃዱን መኖር፣ ሀሳቡ መኖር፣ ከሱ ጋር መስማማት። ኢየሱስ ክርስቶስ ጌታ ነው። የእሱን ፈቃድ ሁል ጊዜ መኖር ነው። ሃሌሉያ ሪቫ ጃናማስ ከሱ ሀሳብ ጋር መስማማት፣ ከማን ጋር? ከኢየሱስ ሀሳብ ጋር ሁል ጊዜ መስማማት። ኢየሱስ ጌታ። የብዙዎቻችሁን አይን ዛሬ እግዚአብሔር ይከፍታል። የብዙዎቻችሁን አይን፣ ሃሌሉያ፣ ለቅድስና አይናችሁ ይከፈታል። Like ያላደረጋችሁ like አድርጉ፣ share ያላደረጋችሁ፣ follow ያላደረጋችሁ follow አድርጉ። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ እመጣለሁ። ይህንን ጽድቅ ወንጌል ነው የምሰብከው። Part two በደንብ እየተዘጋጀው ስለሆነ ነው የቆየሁት። Part one ተጠናቆ በ part two ነው አሁን የመጣሁት። ክብር ለኢየሱስ ይሁን። እንግዲህ ተዘጋጁ፣ ደብተራችሁን አዘጋጁ። እየጻፋችሁ ነው የምትከታተሉኝ። በተከታታይ ወንጌሉን እንሰብካለን። አብረን ደግሞ ይህን ወንጌል ይዘን እንሰራለን። አይዟችሁ፣ አይዟችሁ፣ ተኩላዎችን አይታችሁ የወጣችሁ ከእግዚአብሔር ቤት አይዟችሁ። እግዚአብሔር የጠፋውን እሳት እንደገና ያነዳል። እግዚአብሔር እንደገና ወጣት ልጆቻችንን ቤቱ ላይ ይመልሳል። እንደገና እነሳለሁ ብላችሁ ጻፉ እስቲ ጎበዞች፣ እናንተ ብርቱ የእግዚአብሔር ወታደሮች፣ እንደገና እነሳለሁ ብላችሁ እዚህ ጋር ጻፉ። ይህንን ድምፅ የሚሰማ ከሆነ በቅርብ ጊዜ ወደ ዘፈን ዓለም የገባ ወጣት ልጅ አለ። ቃላብ የሚባል ወጣት ልጅ። ቃላብ በጣም በጣም አዝኛለሁ። ለምንድን ነው ያዘንኩት? ትላንትና በእግዚአብሔር ቤት ስትዘምር ነበር፣ ስትጸልይ ነበር። በጣም የጸሎት ህይወት እንዳለ ሰምተናል። ቃላብ ወንድማችን በጣም ይህንን ዘፈን ስንሰማ በጣም ነው ያዘንነው። ያን የኢየሱስን ፍቅር ወንድሜ ምንድን ነው ያጠፋብህ? ይህን ድምፅ ለቃላብ እንዲደርስ እፈልጋለሁ። ቀጥታ እንዲሰማው እፈልጋለሁ። ቃላብ ስልኬ ላይ እንድትደውልልኝ እፈልጋለሁ። እንድንነጋገር እፈልጋለሁ። ጌታ ደግሞ ከዚህ ህይወት እንደሚያወጣ አውቃለሁ። ዓለም ውሸት ነው። ዛሬ ያጨበጨበልህ ነገ ወደ ገደል ይከታል። ወደ ሲኦል ነው የምገባው። ይሄ ማን ነው? አንድ ጊዜ ባለፈው እየዘፈነ ሲጨበጨብለት የነበረው ዲሽካ ዲሽካ ነው የሚባለው፣ ዲሽታ ጊና የሚባለው ሲጨፍር ሲደንስ ሲያስጨፍር የነበረው፣ ኢትዮጵያ ስታጨበጭብለት ብዙ ሀገር ሲያጨበጭብለት የነበረው የሆነ ስህተት ሲሰራ ወደ ተላከ? ወደ ነበረበት ጫካ። ቃላብ ውስጥ ያለውን ክርስቶስ ደሌላ ልትወስድብን፣ ቃላብ የገባህበት መንገድ የጨለማ መንገድ ነው። ዛሬ ያጨበጭቡልህ ሁሉም ጉድጓድ ይከተዋል። ና ወደ ኢየሱስ። ያ ፍቅሩን አስብና በሰው ተሰናክለ ከሆነ ወንድሜ ኢየሱስ ይወዳል። እጸልይልሃለሁ፣ ደውልልኝ። ድካምህንም ኢየሱስ አይቷል። አይዞ፣ በድካም ላይ የሚፈርደው ሰው እንጂ ኢየሱስ አይደለም። ቃላብ እግዚአብሔር በአንተ ላይ ቃል እንዳለው ታውቃለህ። እግዚአብሔር በህልም የሚያሳይን ያንን እውነቱን ክብር ረሳኸው። ቃላብ ኢየሱስ ይወድሃል። ዛሬ ለጠላት ለምን እጅ ሰጠ? ቃላብ ና ና ወዳጄ። እሺ ከዛ በኋላ ብለህ ዘፍነ፣ ከዛስ ወዲያ ብለህ ዘፍነ፣ ይሄ ሲኦል ነው የሚገባ። ከዛ ወዲያ ሲኦል ነው ያለው። ከዛ ወዲያ ያለው ጫት ነው ያለው፣ መጨፈር ነው ያለው፣ ዝሙት ነው ያለው፣ ስካር ነው ያለው። ጠጪ ሰካራም ነው የምትሆነው። ና ወዳጄ፣ አንተ የኢየሱስ ብርቱ ወታደር። ዓለም ውሸቷን ይህንን ዜማ የሰጠ አጋንንት አውሬው ነው። 666 ነው። አንተ ላይ እግዚአብሔር ኪዳን እንዳለ ስላየ ነው ይህንን ሩጫ ይሮጠው። ወንድሜ የሚመክር ትላንት ላይኖር ይችላል። የሚገስጽ church ላይ ማንም ላይኖር ይችላል። ውስጥ የነበረውን ጸጋ ማይቀበል ሁሉም ሊሆን ይችላል። ብዙ ሰው አሳዶ ሊሆን ይችላል። ወዳጄ ትኩረትን ክርስቶስ ላይ አድርግ። ድል አድራጊው ኢየሱስ ከፊት ቆሟል። ና ልጄ ይልሃል። ና ቃላብ፣ በጣም ወድሃለሁ ወንድሜ። ጌታ ይባርክ። ሰምተህ ስለምደውልልኝ አመሰግናለሁ። ተባረክ። ውብ ዓለም እህቴም እንድትመጪ አሳስብሻለሁ። በጣም ወድሻለሁ። አካሄድሽ መልካም አይደለም እህቴ ውብ ዓለም። ኢየሱስ ይወድሻል። እውነት መንገድ ኢየሱስ ነው። ትኩረትሽን ሰው ላይ አታድርጊ። ማንም አገልጋይ ለምን ኢትዮጵያ ላይ በዓለም ላይ ያለ ሁሉ ለምን ምንም አይሆንም? እነሱን አየሽ አይደል? ተይ፣ እነሱን አትመልከች፣ ክርስቶስን ተመልከችና አሁን ከወደቅሽበት ተነሽ። በአንቺ ላይ ትልቅ ፕሮግራም አለው ኢየሱስ። እወድሻለሁ ውብ ዓለም፣ ስለምትደውይ ተባረኪ። እንደዚህ እየወጣችሁ ያላችሁ ደግሞ ሌሎቻችሁ በክርስቶስ ቤት ሆናችሁ በጌታ ቤት ሆናችሁ ነገር ግን ወደ ዓለም ልምምድ የገባችሁ፣ ጌታ ቤት ሆናችሁ ጭፈራ ቤት የለመዳችሁ፣ ጫት ቤት የለመዳችሁ፣ ዝሙት የለመዳችሁ፣ ከሚስቶቻችሁ ውጪ ሌላ ልምምድ ያደረጋችሁ ሰዎች እውነቴን ነው ምነግራችሁ፣ እውነቴን ነው ምነግራችሁ። ዛሬ ተደብቃችኋል። ነገ ግን አደባባይ ላይ ሳታውቁ ራሳችሁን ጥላችሁ ሰካራም ነው የምትሆኑት። እውነት ነው ምነግራችሁ። ሳታቂ ነገ ዝሙተኛ ሴት ሆነሽ እንደ ሴተኛ አዳሪ ነው መንገድ ላይ የምትወጪው።
እግዚአብሔር ተመለሽ የሚልሽ እንዳትጠፊ ነው። እንደዚህ እንዳትጠፉ ነው። አያችሁ፣ ከጓዳ ውስጥ የተደበቀው ኃጢአት አደባባይ ድንገት ይወጣል። ለዛ ክፉ ልምምድ የጀመራችሁ ዘማሪዎች ብትሆኑ፣ ነቢያቶች ብትሆኑ፣ አገልጋዮች ብትሆኑ፣ ዛሬ መጠጣት፣ መቃም፣ ማጨስ የዓለምን ነገር ዓለምን የሚወድ እሱ የኔ አይደለም ነው ያለው ኢየሱስ። ዓለምን የሚወድ እሱ የክርስቶስ አይደለም። ይሄ ዓለም ስለሆነ ዓለም ደግሞ ቀስ እያደረገ እሱ ራሱ አውሬ ስለሆነ ውስጥ ላይ ነው ልምምድ የሚያደርገው። ልምምድ ዝሙት የምታደርግ ከሆነ፣ ራስ ላይ ዝሙት የምታደርግ ከሆነ ነገ ቀስ ቀስ እያልክ ወዴት ነው የምትሄደው? ራስ ላይ የምታደርግ ወንድ ትወዳለህ፣ ወንድ አገባለሁ፣ ሴት አገባለሁ ትያለሽ። ዛሬ እንደዚህ አይነት ልምምዶች እየመጡ ያሉት ከክርስቲያን እንደሆነ ወቁ። በቤት ውስጥ ተደብቃችሁ የምታረጉትን ኃጢአት አቁሙና ንስሐ በመግባት አግኙኝ። ሁላችሁ እኔንም አግኙ፣ ባለቤቴን አግኙ። እዚህ አዲስ አበባ ያላችሁ፣ ከአዲስ አበባ ውጭ ያላችሁ፣ ኢትዮጵያ ውስጥ ያላችሁ፣ ለእናንተ ነው እግዚአብሔር ያስነሳን። በቃ ለሌላ ለማንም አይደለም የተነሳ ነው። በቃ ስለዚህ የተለማመዳችሁትን ክፉ ልምምድ ሁሉ ከቤታችሁ አውጡት። እግዚአብሔር አይከብርበትም። Share share አድርግ፣ share share አድርግ፣ share አድርግ፣ share አድርጉ፣ like አድርጉ፣ follow አድርጉ። አሁን የእግዚአብሔር ሰዓት ነው። አሁን ወንጌል የሚሰበክበት ሰዓት፣ አሁን በቅድስና ህይወት ቤተ ክርስቲያን የምትስተካከልበት ሰዓት። Group ይበተናል። ልንገራችሁ፣ group ኦች ይበተናል። የምን group? የልምምድ group። እርስ በእርሳቸው ጌታ እንደዚህ ብሎኛል፣ አቦጫጭቃችኋል፣ ቋንቋቸውን እደበላልቃለሁ፣ እንዳይስማሙ አደርጋለሁ። የት ነው ያሉት? Church ውስጥ group አላቸው። የሚዘሙቱት group አላቸው። ብዙ ነገር ኃጢአት የሚሰሩ group አላቸው። Group ኣቸውን እበትናለሁ ብሎኛል። አንዱ የአንዱን ገበና አደባባይ ያወጣል። ጠብቁ፣ በቅርብ ጊዜ አንዱ አንዱን የአንዱን ገበና ያወጣል። ራቁታችሁን ሳትቀሩ ቶሎ ንስሐ ግቡ። ፍጠኑ። Okay። እንዳዩ ተፈራ፣ በጌታ ቤት መኖር ማገልገል እፈልጋለሁ፣ ጸልይልኝ። እሺ፣ ተባረክልኝ። ወይም በዋትሳፕ ወይም በ page ላይ ጻፍልኝ። ስለዚህ የጣላችሁት መክሊት መነሳት አለበት። የጣላችሁት ብትር መነሳት አለበት። ቅድስና መነሳት አለበት። አያችሁ፣ የክርስቶስን መልክ ስትይዙ እንደዚሁ ታምሪያለሽ። በውሃ እንዲህ ትጥብ ብለሽ ታምሪያለሽ። ምንም ሳትሆን ታምራለህ። በቃ አሸናፊነቱን ባንተ ላይ በቃ ሻይ ከክርስቶስ ህይወት ስትወጣ ሁል ጊዜ የሚሰማ ፍርሃት ነው። አላምርም፣ ሳስጠላ፣ በቃ confidence ህይወት አይኖርሽም። ብዙ ክርስቲያን ሴቶች አጉል የምትቀባቡት፣ አጉል የማይሆን ነገር የምትሆኑት፣ እንደ በቃ ውጭ ላይ የምትቀመጥ ሴት፣ እቺ ምንድን ነው፣ የቡና ቤት ሴት፣ ቡና ቤት ሴቶች በጣም ይቀባባሉ። ምን ለማድረግ ነው? ወንድ ለመሳብ። ወንዶች አብሯቸው ሊተኙ የሚስቡት። መልካቸው ለእነሱ ምንድን ነው? ሜካፓቸው ነው። የቡና ቤት ሴቶች መልካቸው ሜካፓቸው ነው። ለምን? የክርስቶስ ህይወት ውስጥ ስለሌሉ ነው። የእኛ መልክ ምድራዊ ሜካፕ ሳይሆን ሰማያዊ ሜካፕ ክርስቶስ ነው። ይሄ ሜካፕ ደግሞ የሰማዩ ሜካፕ አጋንንትን የሚበላ ነው፣ ኃጢአትን የሚበላ ነው፣ ጨለማን የሚበላ፣ ክፋትን የሚበላ። Confidence ያለው ሰው መሆን ከፈለክ ወደ ክርስቶስ ህይወት ቅረብ፣ ወደ ማንነቱ ቅረብ፣ እሱን ወደሚመስለው ኃይል ውስጥ ቅረብ። Fake ህይወት ሊቆም ይገባል። Fake ክርስትና ከቤተ ክርስቲያን መነቀል ይገባል። ለገንዘብ ትውልድን መፈለግ ሊቀር ይገባል። ለገንዘብ ትውልድን ለመፈለግ የተከፈተ church በኢየሱስ ስም እንዲዘጋ ጸልያለሁ። ለገንዘብ የተከፈተ church አሁንም ከኢትዮጵያ ከዓለማችን ላይ በኢየሱስ ክርስቶስ ስም እንዲዘጋ ጸልያለሁ። የትኬት አገልግሎት እንዲዘጋ ጸልያለሁ። ትውልዱን ለገንዘብ ብቻ እንጂ ህይወትን ለማስተማር፣ ወንጌልን ለማስተማር ያልሆነበት፣ ለሟርት ክርስቶስ እየተጠራ ግን ሟርት ያለበትን church በኢየሱስ ስም እንዲዘጋ እኔ ቃል አወጣለሁ።
ይሄ church አይደለም፣ ይሄ ንግድ ቤት ነው። ሽንኩርትና ድንች መግባት አለበት እዛ ቤት። አሁን አፍሪካውያን ጋር በጣም ያየሁት አንድ ሴት እያገለገለች በጣም በጣም ገረመኝ፣ በጣም ገረመኝ። ምንድን ነው ያለ ያየሁት? ሽንኩርት፣ ድንች፣ ዘይት፣ አቮካቶ የተለያየ ነገር ሆኖ church ውስጥ እየሸጠች አየው። አንዱ ደግሞ አፍሪካውያን ላይ እግዚአብሔር ራቁትሽን ነይ ይልሻል ብሏት ሙሉ ራቁቷን ፓንትና ጡት መያዣ አድርጋ መጣች። ከዛ መብራት ይጥፋ አለ። መብራት ይጥፋ ካለ በኋላ እግዚአብሔር እላዬ ላይ ተኚ ብሎሻል ብሎ እሷን እላዩ ላይ አስተኝቶ መብራት አስጠፋ። የት ካላችሁ church ውስጥ። Church አይደለም ይሄ ማለት የዝሙት ቤት ነው። ልንገራችሁ፣ ሁሉም ኢየሱስን ስለጠራ church ነው እንዳትሉ፣ ነብይ ነኝ ስላለ ነብይ ነው እንዳትሉ። ከየት ነው ነብይነቱ? ከአጋንንት ዓለም ሰይጣን ሉሲፈር የሚቀባቸው ነቢያቶች እንዳሉ እወቁ። ሲጀመር ዝሙት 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 የሚሉ አገልጋይ የሚመስሉ ከሰይጣን ዓለም የተቀበሉት spirit አለ። ወይም ሳያውቁ ገብቶባቸዋል፣ ወይም ክፉ ልምምዱ ሲራመዱ መንፈሱ ገብቶባቸዋል። ሚስት እያላቸው ዝሙት ጋር የሚሄዱ አገልጋዮች ካያችሁ እነሱ ውስጥ የሚኖረው የሰይጣን መንፈስ እንጂ የእግዚአብሔር መንፈስ አይደለም። ክርስትና ማለት የክርስቶስን ሸክም ይዞ መንቀሳቀስ ማለት ነው። ዋና ባለቤቱ አጠገብህ ነው ያለ። ይህንን ስራ እንድትሰራ አንድ መስሪያ ቤት ስትገባ በዛ መስሪያ ቤት ደንብ ነው የምትንቀሳቀሰው። ክርስትና ደንብ አለው። ደንቡ ቅድስና ነው፣ እምነት ነው፣ ፍቃዱን መኖር። መስሪያ ቤትም ስትገባ ደንብ አለ። በዛ ደንብ ነው የምትንቀሳቀሰው። Like ያላደረጋችሁ like አድርጉ። ያለ ደንቡ ምንም አሰራም። ወንጌልን ተቀብላችሁ ያለ ደንቡ የምትሄዱ ወንጌል አይደለም እናንተ ውስጥ ያለው ንግድ ነው ያለው። ወንጌል ነግዱ አይልም፣ ቸርችሩ አይልም፣ ዘይት ግዙ አይልም። Guest house ከፍታችሁ ዘይት እየሸጣችሁ ሰውን ፈውሶ አይልም። ፈውስም የለውም፣ ውሸት ነው። ይህንን ደንብ የማይከተል ሁሉ ወንጌል የለበትም። የወንጌል ደንብ ቅድስና ነው። የወንጌል ደንብ እምነት ነው። የወንጌል ደንብ መሞት ነው። እሱን ፍቃዱን መሞት ነው። ወንጌሉን ተሸክመሃል፣ ባለቤት አለው። ወንጌሉ እኮ ያንተ አይደለም። ወንጌሉ ያንተ መስሏል፣ የእኔ መስሏል፣ የእኔ አይደለም። ዋናው ይህንን በምሰብክበት ወንጌሉን በምሰብክበት መንገድ ይይዘኛል። ወንጌሉን ለራሳቸው ያደረጉ አሉ። ወንጌል የማንም አይደለም። ወንጌል የክርስቶስ፣ ወንጌል ራሱ ክርስቶስ። ወንጌል ስለ ኢየሱስ ብቻ ነው። ልጁን መስበክ፣ እሱን ማሳየት፣ እሱን ማውራት። ስለዚህ ወዳጆቼ እነግራችኋለሁ፣ በደንብ አድርጋችሁ አድምጡ። ከወንጌል ውጪ ሌላ አካሄድ የሚያደርጉ ሰዎችን ካያችሁ እነሱ ባለቤቱን ኢየሱስን ጥለው ወንጌሉ የኔ ነው ብሎ ስለወጡ እነሱ በዚህ ደንብ ውስጥ የሉም ማለት ነው። ነውር ነውር፣ ስለ ነውር ነገ አገለግላችኋለሁ። ስለ ነውረኛ አገልጋዮች ነውራቸውንም ስለሚከታተሉ ሰዎች ነገ ደግሞ አገለግላችኋለሁ። ሁል ጊዜ ጠዋት 4:30 ገባለሁ። እስትንፋስ አልሰጥም ለሰይጣን፣ ለተኩላም እስትንፋስ አልሰጥም፣ ለወንበዴም እስትንፋስ አልሰጥም። ጃንያ ሩማ ማማስ ኢየሱስ ክርስቶስ ዛሬም ለዘለዓለም ያድናል፣ ይታደጋል። ይህንን መልእክቶች share share አድርጉልኝ። Like ያላደረጋችሁ like አድርጉ። ተባረኩልኝ። አሁን የጸሎት ሰዓት ነው የሚኖረኝ። ከዚህ ሰዓት ጀምሮ ከ30 ደቂቃ በኋላ በኢትዮጵያ እስከ 9 ሰዓት ከእናንተ ጋር በጸሎት የምቆይበት ጊዜ ይኖረኛል። እስከ 9 እስከ 10 ባለው ሰዓት የጸሎት ሰዓት ይኖረኛል። ስልክ ቁጥሬን ከላይ ለጥፌላችኋለሁ፣ ደውሉልኝ። ከ30 ደቂቃ በኋላ ትንሽ እረፍት አድርጌ ከእናንተ ጋር የጸሎት ጊዜ ይኖረኛል። በዋትሳፕ ደውሉልኝ፣ ተባረኩልኝ። በድካም ውስጥ ያላችሁ ጸልይላችኋለሁ። የእግዚአብሔር ኃይል ያገኛችኋል። አሁን በምንም አይነት ሁኔታ ውስጥ ያላችሁ ውሃችሁን ያዙልኝ፣ ውሃችሁን ያዙልኝ። በቃ እኔ ከዚህ ነገር መውጣት እፈልጋለሁ።
የእግዚአብሔር ኃይል እንዲያገኘኝ እፈልጋለሁ። የእግዚአብሔር ጸጋ እንዲያገኘኝ እፈልጋለሁ። አልፈልግም። ሞቼ ለአንተ ክብር መኖር እፈልጋለሁ። መሞት ነው የምፈልገው። አንተን መምሰል ነው የምፈልገው። አንተን የማይመስለውን ህይወት ከእኔ ላይ አውጣ ለምትሉ ሰዎች ውሃውን ያዙልኝ። ቃል አወጣለሁ። በኢየሱስም ጸልያለሁ። ዘይት የያዛችሁ ዘይት ላይ ጸልያለሁ። በጌታ በኢየሱስም ቶሎ አዘጋጁልኝ። በምጸልይላችሁ ሰዓት አንዳንዶቻችሁ vomit ያደርጋችኋል። ብዙ ሰዎች vomit እያደረጋችሁ የደወላችሁልኝ ነው። አንዳንዶቻችሁ ደግሞ ያልባችኋል። አንዳንዶቻችሁ ማህፀን case ያለባችሁ ትድናላችሁ። ማንኛውም እብጠት ከጠጣችሁ በኋላ የለም። ምስክርነታችሁን አስቀምጡ። ወንጌል ይሄ ነው ማለት ነው። ይሄን ወገባችሁን ያመማችሁ እያመማችሁ ያላችሁ አንዳንድ ቁጥር ቶሎ ጻፉልኝ፣ ቶሎ ጻፉልኝ። ኢየሱስ ጌታ። ረዥም የጸሎት ሰዓት የስልክ ስለሚኖረኝ ነው። ወገባችሁንና እግራችሁን የሚያማችሁ ሰዎች ደግሞ አንዳንድ ቁጥር ጻፉልኝ። ውሃችሁን ላዘጋጃችሁ ጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በዚህ ውሃ ላይ መንፈስ ቅዱስ ለፈለጉት ነገር እንዲውል በዚህ ውሃ ላይ ያንተ ክንድ ይለፍ፣ ያንተ እጅ ይለፍ። አመፀኛው የተኛውም የጠላት መሳሪያ ከውስጣቸው በድግምት የገባ፣ በሟርት የገባ vomit እያራገ እያላባቸው እንዲወጣ ይህንን ውሃ ወደ ደም ቀይሬያለሁ። ኃይል ያገኛቸው፣ ቀንበር ከላያቸው ላይ ይሰበር፣ ጨለማው ይነቀል፣ እንቆቅልሽ ይፈታ። በጠጡ ሰዓት 20 ዓመት ያስቆጠረ እብጠት ይቅለጥ። 40 ዓመት ያስቆጠረ የዲስክ መንሸራተት ይስተካከል። በኢየሱስም የሚያነክሱ በስነ ስርዓት መራመድ ይጀምሩ። አይናቸው የማያይ አይናቸው ማየት ይጀምሩ። በኢየሱስም የልብ case በሽታ ያለባቸው ከልብ case በሽታ ነፃ ይውጡ። መንፈስ ቅዱስ በመንፈሳዊ ሕይወት የታመሙ ሰዎች ከመንፈሳዊ ሕይወት በኢየሱስም የወጡ ሰዎች እንደገና ወደ መንፈሳዊ ሕይወት ይመለሱ። መንፈስ ቅዱስ እንደገና በኢየሱስ ስም ስለመለስክ አከብራለሁ። እዚህ ውሃ ላይ ይኸው ያንተን እሳት ጠራው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተፈጸመ። የኢየሱስ ክርስቶስ ደም ነው በሉና ጠጡ። አሁን ራሳችሁን check አድርጉ። ከጠጣችሁ የኃጢአት ልምምድ ከዚህ በኋላ ከላያችሁ ላይ ይሰበራል። ጻፍ ጽፋችኋል። ወገባችሁንና እግራችሁን የሚያማችሁ ሰዎች፣ ወገባችሁንና እግራችሁን የሚያማችሁ ሰዎች አሁን በዚህ ሰዓት ነው የምትፈወሱት። የሚገርማችሁ አሁን በዚህ ሰዓት ነው የምትፈወሱት። እጃችሁን ብቻ ነው፣ እጃችሁን ብቻ ታነሱልኛላችሁ። ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ላልተቀበላችሁ ሰዎች ለእናንተም ጸልይላችኋል። ለእነሱ ከጸለይኩ በኋላ እጃችሁን ቀኝ እጃችሁን እንዲያርጉልኝ፣ እጃችሁን ዘርጉልኝ። እዚህ እጅ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ እሳት እንዲያስቀምጥ ጸልያለሁ። ከጸለይኩ በኋላ ምን እንደምታደርጉ ነግራችኋለሁ። እጃችሁ ላይ በእምነት የክርስቶስን ኃይል እንዲቀመጥ አዛለሁ። እግራችሁ ላይ የሚያማችሁ እግራችሁ ላይ፣ እግራችሁንም ወገባችሁን የሚያማችሁ ቦታ እኔ ዳብሱ እስከምላችሁ ሰዓት ትዳብሳላችሁ። ከዛ በኋላ ቦታው ላይ የተዘላበደ አጥንት ካለም check check ታደርጋላችሁ። ወደ መስመር ሁሉ ነገር ያስገባል። እጃችሁን ብቻ ዘርጉልኝ። በጌታ በኢየሱስ ስም በእነዚህ እጆች ላይ መንፈስ ቅዱስ እጸልያለሁ። ያንተ ኃይል ይለፍ። Thank you, yes, ሃሌሉያ። ሪማ ጃና ማያ የይ ሃሌሉያ። እሳት አንድ፣ ሁለት፣ ሶስት። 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 አልፏል። እሳት አይቻለሁ። ቶሎ ብላችሁ ወገባችሁ ላይና እግራችሁ ላይ አስቀምጡ። ወገባችሁ ላይና እግራችሁ ላይ አስቀምጡ። ኢየሱስ ክርስቶስ ጌታ ነው። Check አርጉ። አሁን check አርጉ። ከዳበሳችሁ በኋላ እሳት ስላለፈ ተንከባለዋል። ኢየሱስ ክርስቶስ ጌታ ነው። ወንጌል እንደዚህ ነው። እናንተ አሁን የተፈወሳችሁ ሰዎች ስልክ ቁጥሬ ከላይ አለ። ምስክርነታችሁን እንዲገባ አደርጋለሁ። የብዙዎቻችሁ ምስክርነት ስላየው ማለት ነው። ዋትሳፕ ላይ ተፈውሻለሁ ብላችሁ አስቀምጡልኝ ማለት ነው። ማጃራ ባዲራ ባዲናማስ ኢየሱስ ጌታ ነው። ደሳለኝ ደሳለኝ፣ ጌታ ኢየሱስ ይባርክ። የክርስቶስን ሕይወት መኖር እፈልጋለሁ፣ ጸልይልኝ። ደሳለኝ፣ በኢየሱስ ስም የክርስቶስ ሕይወት በአንተ ላይ ይገለጣል። ደሳለኝ ደውልልኝ፣ ጸልይልሃለሁ። ኢየሱስ ጌታ ክብር ያገኛል። በመንፈስ ቅዱስ ትሞላ፣ መቀጣጠል፣ በኃይሉ መሞላት። ዊ ሃሌሉያ! ሐዋርያቶቹ እነዚህ 120 ሐዋርያቱ ላይ የወረደው እሳት ዛሬ ምድሪቱ ላይ ደቀ መዛሙርት ላይ የፈሰሰው ያ እሳት ዛሬ ምድሪቱ ላይ ያጥለቀለቀው ፈዟል፣ ደንዝዟል አይደል? አሁን በእኛ ይቀጣጠላል።
እኔና እናንተ ለዚህ ወንጌል ለመሰዋት እንወጣል። ወንጌሉ ኃይል አለው። ወንጌሉ ጀግና ያደርጋል። ክብር ለጀግናው ይሁን። ኢየሱስ ክርስቶስ ጌታ። በዚህ ውስጥ እስቲ በዚህ ውስጥ ጌታ ኢየሱስን መቀበል እፈልጋል። እኔ በእንደዚህ በእንደዚህ ሃይማኖት ነኝ፣ ኢየሱስን እወደዋል፣ መምጣት እፈልጋለሁ፣ ጸልይልኝ ሰላምዬ ለምትሉ ሰዎች 2 2 ቁጥር አሁን አስቀምጡልኝ። ቶሎ በሉልኝ፣ ቶሎ በሉልኝ። 2 2 ቁጥር። ኢየሱስ ጌታ፣ ኢየሱስ የጌቶች ሁሉ ጌታ፣ የጌቶች ሁሉ ጌታ። ሃሌሉያ! ኢየሱስ ያድናል፣ ያድናል፣ ያድናል። ፔላጃና ማያላባስ ቶሎ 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 አስቀምጡልኝ፣ ቶሎ ቶሎ አስቀምጡልኝ። 2 2 ቁጥር ጌታ ኢየሱስን መቀበል እፈልጋለሁ። አዲስ ሰው ነኝ። በተለያየ ሃይማኖት ውስጥ ያላችሁ ወደ ጌታ መምጣት የምትፈልጉ ሰዎች፣ ይህንን ህይወት መኖር እፈልጋለሁ የምትሉ 2 2 አዳዲስ ሰዎች እዚህ ውስጥ ካላችሁ 2 2 ቁጥር አስቀምጡልኝ። 2 ቁጥር። Okay፣ ሶስት ሰው አስቀምጧል። ሶስት ሰው ወደ ጌታ ለመምጣት ለጌታ ጭብጨባ አምጡ። ቅዱሳን፣ ቅዱሳን ለጌታ ጭብጨባ አምጡ፣ ጭብጨባ አምጡ። ወዴትም አትሂዱ፣ እዚሁ live ላይ ሁኑና ጭብጨባ አምጡ። ለጌታ ጭብጨባ አምጡ። ክብር ለኢየሱስ ይሁን። የአጋንንት ዓለም ይቃጠል። ብዙ ወንድሞቼ ወደ ጌታ እየመጡ ነው። እህቶቼ ወደ ጌታ ኑ። ጌታ ይወዳችኋል። ጌታ ህይወት ነው። ጌታ መንገድ ነው። እሱ ሰላም ነው። ከሱ በስተቀር መንገድ የለም። ከሱ በስተቀር ሰላም የለም። እኔ ህይወት ነኝ፣ እኔ መንገድ ነኝ። በእኔ የሚመጣ የዘላለም ህይወትን ያገኛል ያለው እሱ ኢየሱስ ነው። ሃሌሉያ! ከሱ ውጪ መንገድ የለም። ከሱ ውጪ ሰላም የለም። ከሱ ውጪ እረፍት የለም። ከሱ ውጪ መጽናናት የለም። ከሱ ውጪ የዘላለም ህይወት የለም። ሃሌሉያ! ቶሎ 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 ኑ፣ ቶሎ ቶሎ። ከሞትን ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ ከሞት ያድናል። አሜን አሜን። ከሞትን ያድናል፣ ከሞትን ያድናል ኢየሱስ። ኢየሱስ ጌታን ከሞት ያድናል። ሃሌሉያ! ኑ ኑ ኑ ኑ ወደ ኢየሱስ። ኢየሱስ መንገድ ነው። ኢየሱስ መንገድ ነው። እየጻፋችሁ ነው። ተባረኩልኝ። እየጻፉ ነው። አጨብጭቡ እንጂ ቅዱሳን፣ ጭብጨባ ላይ እልልታ ላይም ሃሌሉያ እልል በሉ ለኢየሱስ። በሰማይ ከሁሉም በላይ ደስታ በእነሱ መዳን ነው። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ሰዓት መላእክቶች እያጨበጨቡ ነው። ኢየሱስ ደስ ብሎታል። ክብር ለኢየሱስ ይሁንለት። ሃሌሉያ። ደስ ይበላችሁ፣ ደስ ይበላችሁ ቅዱሳን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። በቃ ይሄ ነው ደስታ፣ ይሄ ነው እልልታ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ለዘላለም ያድናል። እሺ፣ አዳዲስ ሰዎች ጌታ ኢየሱስን መቀበል ፈልጋችሁ ለጻፋችሁ ሰዎች ባላችሁበት ቀኝ እጃችሁን ከፍ አድርጉልኝ። በኢየሱስ ስም እጸልይላችኋለሁ። እኔ ምለውን ከኔ ጋር በሉ። ጌታ ሆይ በሉ እስቲ። ዛሬ ወደፊት መጥቻለሁ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። አንተን የግል አዳኝ አድርጌ ተቀብያለሁ። ስለተቀበልከኝ አመሰግንሃለሁ። ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለጻፍክልኝ አመሰግናለሁ። በኢየሱስ ስም አምኛለሁ። አሜን። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር አምላኬ ጸልይላችኋለሁ። አሁን ወደ አንተ ለመጡ ሁሉ ማምለጥ ስላረከላቸው ስም ይባረክ። ዘመናቸው በደም ይሸፈን። መውጣት መግባታቸው በደም ይሸፈን። ይህንን አይቶ የተናደደ የተቆጣ እባብ የተመታ ይሆን። በኢየሱስም ለቤተሰቦቻቸው ለትውልድ ማምለጥ ስለምታረጋቸው ተባረክ። በኢየሱስ ስም አሜን። ተባረኩ። ጌታ ኢየሱስ ይባርካችሁ። አሁን ጌታን የተቀበላችሁ በኢትዮጵያ ውስጥ ያላችሁ ያላችሁበት church ሄዳችሁ እዛ እናንተ ሀገር ያለበት church ላይ ሄዳችሁ ቃለ ሕይወት ወይም ሙሉ ወንጌል church ላይ ሄዳችሁ ደህንነት ደቀ መዛሙርት ትምህርት እንድትማሩ አሳስባችኋለሁ። ስለዚህ ውጭ ሀገር ላላችሁም ደግሞ እንደዛ ሄዳችሁ እንድትማሩ አሳስባችኋለሁ ማለት ነው። ቃለ ሕይወት ወይም ሙሉ ወንጌል church ላይ ሄዳችሁ ትምህርት እንድትወስዱ አብያተ ክርስቲያን ላይ ሄዳችሁ እንድትወስዱ አሳስባችኋለሁ ማለት ነው። ጌታ ኢየሱስ ለዘላለም ይባርካችሁ። እዚህ አዲስ አበባ ያላችሁ ደግሞ እኛን እንድታገኙን እኛም እናስተምራችኋለን ማለት ነው። ጌታ ኢየሱስ ይባርካችሁ። ሌላ ደግሞ ቅዱሳን ከጎናችን በተለያየ መንገድ በምክርም በሀሳብም እግዚአብሔር በባረካችሁ ነገር እንድትቆሙ አሳስባለሁ። ምንድን ነው አሁን የጸሎት ቦታ ነበር የጀመርነው። እዛ የጸሎቱ ቦታ እንደነበር ነው የሚሆነው። አሁን ደግሞ በጣም ብዙ የታሰረ ወጣት ትውልድ ነው እየመጣ ያለው። ስለዚህ እኛ ደግሞ ይህንን ጽድቅ ወንጌል ለመስበክ፣ ይህንን የክርስቶስን ሕይወት ለመናገርም ለትውልድም ደግሞ ለማስመለጥ እናንተ ታስፈልጉናላችሁ። እግዚአብሔር በረዳችሁ መንገድ ከኛ ጋር ውስጣችሁ የሞላችሁ ሰዎች፣ መደገፍ ለምትፈልጉ፣ በገንዘብ መደገፍ ለምትፈልጉ፣ partner መሆን የምትፈልጉ ሰዎች partner መሆን ፈልጋለሁ ብላችሁ በዋትሳፕ ላይ በ inbox ላይ መታችሁ እንድታሳውቁኝ፣ በዋትሳፕ ላይ እንድትደውሉልን አሳስባችኋለሁ። ስለዚህ የቤት ክራይ አዲስ አበባ ላይ የተጠየቅነው በወር ብቻ በኢትዮጵያ 50,000 ብር ነው። ስለዚህ የምንከፍለው የ3 ወር ወይ የ6 ወር ነው አንዴ ከፍለን የምንገባው። ይሄ በጣም ብዙ ብር ነው የሚያስፈልገን። እናንተ ከጎናችን መቆም አለባችሁ። ልባችሁን ማንነታችሁን ሰጥታችሁ አብራችሁን እንድትሰሩ እንፈልጋለን። ብቻችንን መስራት አንችልም። እናንተም ከጎናችን መቆም አለባችሁ። በጣም እወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። የተፈወሳችሁ ሰዎች ደግሞ አስቀምጡልን። ከጎናችን መቆም የምትፈልጉ ሰዎች እናንተ በርቀት ከኛ ጋር ባትሆኑ እዛ ሆናችሁ ወንጌል እየሰራችሁ ነው ማለት ነው። ጌታ ኢየሱስ ይባርካችሁ። አሁን እወጣለሁ። አንድ 30 40 ደቂቃ እረፍት ካደረግኩ በኋላ እስከ ኢትዮጵያ 10 ሰዓት ድረስ ጸሎት ስልክ ብቻ ነው ማስተናግደው። ምንም ሰዓቴ ጊዜም በሙሉ ከእናንተ ጋር ነው ማሳልፈው። እወዳችኋለሁ። ነገ ደግሞ 4:30 እንደዚህ ገባለሁ። Thank you፣ አመሰግናለሁ። ተባረኩልኝ። ከ30 ከ40 ደቂቃ በኋላ ደውሉልኝ። ዋትሳፕ ላይ እጸልያለሁ። ቀጥታ ስልኬ ስለማይሰራ ዋትሳፕ ላይ ደውሉልኝ። እግዚአብሔር ይባርካችሁ። ሻሎም።